ደሴ ደርሰው ሰሜን ሸዋ ሲመጡ ነው እኔ ከነሱ ኋላ ኋላ እየተከተልኩኝ ትግራይ የገባሁት። እኔ ራሴን ገድዬዋለሁ። የገደልኩት ትላንት ነው።
ገደል ግን ተብሎ ነበር አይደል?
በተማርኩበት ሳልል መርካቶም ገብቼ ብዙ ስራዎች እሰራለሁ። የእግዚአብሔር ሰራተኛ ለመሆን ነው ደፋ ቀና እያልኩ ያለሁት። እኔ ሰው መኖር የሚጀምረው ስለ ሰው መኖር ሲጀምር ነው ብዬ ነው የማስበው።
የአማራ እናቶች አባቶች ምን ምን አድርገውልሃል?
እግዚአብሔርን አባቴ ሲለው እንደ ልጅ መኖር ያለበት ራሱን ክዶ ነው ባይ ነኝ። ምንም እንደማያደርግ ህዝብ ችግር እንደሌለበት አሁንም እናገራለሁ።
ለዘመን መታወቂያ የሆነው ዘንድ ፀሐይና ጨረቃ ከዋክብትንም ፈጠረ። የቤተ ክርስቲያኒቱን ቀኖናዊ ሥርዓት ያጠኑ ሊቃውንት ደግሞ አዲስ ዓመት መስከረም 1 ቀን መሆኑን አስመልክተው በአራቱ ወንጌላውያን ዘመኑን ይከፋፍሉታል። ምክንያቱም በዘመነ ዮሐንስ ተጸንሶ በዘመነ ማቴዎስ ተወልዷል፣ በዘመነ ማርቆስ ተጠምቋል፣ በዘመነ ሉቃስ ተሰቅሎ ዓለምን ከፍዳና ከመርገም ነፃ አውጥቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተቆጠረ ጊዜያችንን አራዝሞልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ደግሞ ቀመሩን ሰርተው ለሀገር ባበረከቱት የዘመን አቆጣጠር ለምናከብረው አዲስ ዓመት እንኳን አደረሳችሁ። በ1487 ዓ.ም በአጼ ናዖድ ዘመነ መንግስት የተተከለችው የአንጎለላህ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ለታሰረ ቋጠሮ መፍትሄ የሚገኝባት፣ መናፍስትን ተዋግተን የምንጠመቅባት፣ ንስሐ ገብተን ሥጋ ወደሙን የምንቀበልባት ታላቅ የበረከት ስፍራ ናትና ከደጇ ለመርገጥ ያብቃችሁ። የገዳሟን መረጃ ለመጠየቅና መባ ስጦታችሁን ለመላክ ከታች ያሉ ስልክ ቁጥሮችን አሊያም የባንክ አካውንቶችን ይጠቀሙ። ዘመን ለፍስሐ ዕድሜን ለንስሐ ያድላችሁ።
እናቴ ቢልሽ አምላክሽ ልጅሽ ነው።
እንኳን አደረሳችሁ። አዲስ ሐሳብ፣ አዲስ ተስፋ፣ አዲስ ጉዞ ለመጀመር የልባችን እንዲሞላ ጥያቄያችን እንዲመለስ ጾም ጸሎትን ደሞዝ እናድርግ። አሮጌውን ዓመት በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም እናቶች ምርቃት አጠናቀናል። አዲሱ ዘመን የአባቶቻችን ጸሎት እንዳይለየን የአምላካችን ፈቃድ ይሁን፣ አሜን። የእናቶቻችንን በዓት አጠናቀን ደስ እንዳሰኘናቸው ሁሉ ለአባቶቻችን እንረባረብ። ተረጋግተው ከአምላካቸው ጋር በጸሎት እንዲነጋገሩ ቢያንስ ምሽቱን ያለ ዝናብ እንዲያድሩ ለሰማዩ ቤታችሁ ይጠቅማችኋልና አሁን ለገዳማውያኑ አበድሩ። መልካም አውደ ዓመት።
ሰላም ሰላም፣ ውድ በዓለም ላይ የምትገኙ እንዲሁም በሀገራችን በኢትዮጵያ የተዋሕዶ ልጆች እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም በፍቅር በጤና አደረሳችሁ አደረሰን እላለሁ። ይህ በነጋሽ ሚዲያ ላይ የሚተላለፈው ወጣትነት በዘመናችን የሚል ታሪክ ነው። ዛሬ በጣም የምንወደው የምናከብረው የምር እኔ ከምገልጠው በላይ ሕይወቱ እሱን የሚገልጥ ብዙ ዋጋ የከፈለ ብዙ በመውጣት በመውረድ ውስጥ ሕይወቱን ወጣትነቱን ያሳለፈ አንድ ድንቅ የሆነ ወንድም እዚህ ጋብዤላችኋለሁ። ይህ ወንድማችን በሚያስደንቅ ሁኔታ ማንኛውም ፖለቲከኛ የምንበለው ዝነኛ ሰዎች የምንበለው ማንም ሰው በግል ሄዶ ያልደፈረውን ነገር በተለይ ስለ ሰላም አገራችን ኢትዮጵያ ወደ ሰላም እንድትመጣ ዋጋ የከፈለ ሰው ነው። ምናልባት አንዳንዶቻችሁ ታውቁት ይሆናል። በባዶ እግሩ ከአዲስ አበባ ተነስቶ 1000 ኪሎ ሜትር በላይ በእግሩ የተጓዘ በእግሩ ስጋው ተቦጫጭቆ አጥንቱ እስኪታይ ድረስ ዋጋ የከፈለ ወንድማችንን እዚህ ጋብዤላችኋለሁ። ይህ ነጋሽ ሚዲያ ነው። ኤርሚያስ እንኳን በሰላም መጣ።
እንኳን ደህና ጠበቃችሁ።
እስኪ አንተ ራስህን አስተዋውቅልን።
ዲያቆን ኤርሚያስ መኮንን እባላለሁ።
በጣም ጥሩ። ዲያቆን ኤርሚያስ መኮንን፣ እኔ ከቅርበትም ከምንም አንጻር ኤርሚ እያልኩ በጠራ ብትፈቅድልኝ ምናልባት።
ችግር የለም።
በጣም ጥሩ። ምናልባት ኤርሚ አዲስ ዓመት ላይ ነው ያለ ነው። እንግዲህ አዲስ ዓመት ብዙ እቅዶች የሚወጡበት ብዙ ሀሳቦች የሚወጡ የሚወርዱበት አዲስ ዓመት ላይ ነው ያለ ነው እና አሁን ይሄ ፕሮግራማችን ወጣትነት በዘመናችን የሚል ፕሮግራም ላይ ነው የመጣውና ምናልባት መጽሐፍ ቅዱስ ላይ መጽሐፈ መክብብ ምዕራፍ 12 ላይ የጭንቅ ጊዜ ሳይመጣ በጉብዝና ወራት ፈጣሪን አስብ የሚል ቃል አለ። ስለዚህ ወጣት እንደመሆንህ መጠን እስኪ ወጣትነት ላንተ ምንድን ነው? ምክንያቱም አድማጭ ተመልካቾቻችን አብዛኞቹ ወጣት ስለሆኑ፣ ኢትዮጵያም ከ60 ከ70% በላይ ወጣት ስለሆነ ያለባት፣ እንዲሁ በዓለም ደረጃ ያሉ ወጣትነትና መንፈሳዊነት፣ ወጣትነት ምን ማለት ነው? መንፈሳዊነት ከወጣትነት ጋር እንዴት ማስኬድ ይቻላል የሚለውን እስኪ ኤርሚዬ ወደ ዋናው ሀሳብ ከመግባታችን በፊት ይሄንን ትንሽ ብናወራበት።
ወይ ወጣትነት ማለት ምን ማለት ነው፣ ከመንፈሳዊነት ጋርስ የሚለውን ነገር በውይይታችንም ላይ የምናነሳው ነው ብዬ ነው የማስበው። ግን ቅድም ያልከው የመጽሐፍ ቅዱስ ኃይለ ቃል እሱ ይገዛል። በወጣትነት በቃ ፈጣሪን አስብ። ስለዚህ አሁን የምንሮጥበት፣ የማንደክምበት፣ ዳገት ብንወጣ ቁልቁለት ብንወርድ የማንዝልበት የጉልበት ጊዜ ነው ወጣትነት አይደል? ምንም ነገር ማድረግ ብንፈልግ የምናደርግበት፣ አብዞ ደግሞ እግዚአብሔርን ያስቀደመ ሰው ማድረግ የሚፈልገውን ሁሉ እያደረገ የሚያልፍበት፣ ጉልበት ሳይዝል ሁሉ ነገራችን ሳይደክም እግዚአብሔርን የምናስጠራበት፣ የምናመሰግንበት፣ ከዛ ደግሞ እኛም ደግሞ አልፎ ተርፎ እግዚአብሔር ከረዳን አሻራችንን ጥለን መታወስ የምንችልበትን እድል ፈንታ የምናገኘው በወጣትነት ዘመናችን ነው ብዬ ነው የማስበው። ስለዚህ አሁን ላይ ቆመን በወጣትነት ምንድን ነው መስራት መቻል ያለብን? መንፈሳዊውን፣ አገራዊውን፣ ሌላውንም ሰብአዊ ነገሩን ደግሞ እንዴት አንድ አድርገን ስለ ሰው ሰርተን አገራችንን አስጠርተን እግዚአብሔርን አስመስግነን እንዴት እናልፋለን የሚለውን በዋናነት የምንሰራበት የወጣትነት ዘመን ነው ነው የምለው እኔ ወጣትነትን ስገልጸው ማለት ነው።
በጣም ጥሩ ነው። እውነት ነው። አሁን ዓለም ራሱ ወጣትነት ብላ የምትገልጠው ከ15 እስከ 30 ዓመት ያለውን ነው። ቤተ ክርስቲያን ደግሞ ወይም ሊቃውንት አባቶቻችን ወጣትነትን በአራት አይነት መንገድ ነው የሚከፍሉት። የነፋስነት፣ የእሳትነት፣ የውሃነትና የመሬትነት አለ። ምክንያቱም ሰዎች እኛ የተፈጠርነው ከነዚህ አራቱ ባህርያተ ሥጋ ስለሆኑ በሕይወታችን እነዚህ ነገሮች ይገለጣሉ። ምናልባት አሁን ሌላው መተንተኑ ባይኖርብንም አንተ እንዳልከው ወጣትነት ከእሳትነት ጋር የሚያያዝ ነው። እሱም ከ20 እስከ 40 ዓመት ያለውን ቤተክርስቲያን ምን ትለዋለች? ወጣትነት እድሜ፣ በጣም የሚሮጥበት፣ ጾታዊ ፍላጎቶች የሚመጡበት፣ ወጣትነትን ለተጠቀመበት ሰው መልካም የሚሰራበት፣ ላልተጠቀመ ደግሞ መጥፎ ነገር የሚገጥመው እድሜ ነውና እንዳልከው ወጣትነት ያው በዚህ ነው የሚገለጠው። ኤርምዬ አንድ ጥያቄ የምጠይቅ፣ ወጣትነትህን ወይም የወጣትነት ህይወትህን የጀመርክበት ወይም ደግሞ ዋጋ የከፈልክበት አንድ እስከ ሞት ድረስ የሄድክበት የህይወት ታሪክ አለክ። ምናልባት ዛሬ ከዛ ተነስተን ነው አድማጭ ተመልካቾቻችን በደንብ አድርገው ይሄንን ነገር እንዲያብሰለስሉት እንዲያውቁት የምንፈልገውና ምናልባት ትንሽ መለስ ብለን ከመርካቶ ህይወት ጀምሮ በወጣትነት እድሜ ከዛ ደግሞ ወደ መንፈሳዊ እድሜ የገባህበትን ነገር እስኪ እሱን በአጭሩ እንዳሰው ኤርሚ ማን ነው የሚለውን እንድናውቀው ማለት ነው።
አዎ፣ ማለት እኔ ሁሌ በልጅነቴም ሳርግ እንደ ማንኛውም ኢትዮጵያዊ ነው የምናርገው ያደግኩትም። ግን ሁሌ የማስበው የሚያልፍልኝ በኳስ በእግር ኳስ ጨዋታ ነው ብዬ ነው። ከዛ ሄደ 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 ከዛ ትምህርት መጣ፣ ካምፓስ ግቢ ተገባ፣ ባህር ዳር ዩኒቨርሲቲ። ግን እዛ እንኳን ገብቼ ሰው ግቢ ገብቶ አብዛኞቻችን አብዛኛው ሰው በሚባል መልኩ ጠፍቶ ነው የሚወጣው። ማለት ለብዙ ነገር እንግዳ እንሆናለን። ጫቱ፣ ሲጋራው፣ ሌላውም ይደራረባል ይመጣል ማለት ነው። ግቢ ገብቼ ግን የሁል ጊዜ እልሜና ሀሳብ የነበረው በቃ ስወጣ መንፈሳዊነትን አጠንክሮ ስለመኖር፣ በቃ ከእግዚአብሔር ጋር ተጣብቆ ስለመኖር ነበር ሀሳብ የነበረው ማለት ነው። እና እግዚአብሔር የምረዳኝ እንደወጣው እንጦጦ ኪዳነ ምሕረት ሱባኤ ጀመርኩኝ። በቃ ከዛ በኋላ ነው እሷም ደግሞ የሚገራርም ነገር በቃ የለም የሚገራርም ታምራቶችን እያሳየች እንዳልወጣ እነዛ ታምሮች ከዓይኔ እንዳይጠፉ ስጋዊ ፍላጎቴ፣ ሌሎች ሌሎች ነገሮች ላደርጋቸው ለወርቅ እንኳን ስል እነዛ ነገሮች ድቅን እያሉብኝ እንዳልሰራ እያደረጉ እየከለለችኝ እንዳልኩ ብዙ ነገሮችን አልፌ ያው ዛሬ ላይ ይገኛለሁ ብዬ አስባለሁ። እና አሁን ያልካቸው መጣው መጣው ነው ቀስ በቀስ ልክ በአንድ አይታደግም መንፈሳዊ ሕይወት ግን እንደሱ እያለ እያለ መጦ እግዚአብሔር ይመስገን ሽንቁሩ ቅዱስ ሚካኤል ንስሐ ከገባሁበት የንስሐ ሕይወት ከጀመርኩበት ጊዜ ጀምሮ ያለው እያደገ እያደገ መጦ ከዛ ነው እኔ አሁን ዛሬ ዲያቆን ኤርሚያስ ተባልኩኝ። ድቁና ከመቀበሌ በፊት እግዚአብሔር ይመስገን ለቅዱስ ሥጋ ለክቡር ደሙ በቅቻለሁ። አየህ፣ ስለዚህ ድቁናው ለእኔ ያተረፈልኝ ሚስጥር የሚባለውን የቤተ ክርስቲያን ስርዓት እንዳይ ረዳኝ። ለእኔ የተደበቀ የተከለለ የተሸፈነ ነገር የለም ማለት ነው። የሁል ጊዜ ህልሜ ደግሞ በቃ ይህንን ነገር መቀበል ነው። ኤርሚያስ መኮንን ከመባል ይልቅ ዲያቆን ኤርሚያስ መኮንን የሚባለውን ነገር ዲያቆን በሚባሉ ሰዎች በጣም እቀና ነበር። በአንድ ወቅት ዲያቆን ዳንኤል ክብረት 22 በነበረ ጊዜ እንዲሁ ቁጭ ብለን ቢሮ ሄደን ከጓደኛዬ ጋር ይህንን ነገር ነበር ያልኩት። ዲያቆን ዳንኤል ክብረት የሚለውን ዲያቆን የሚባለውን ስምን በጣም ነው የምቀናበት እና እግዚአብሔር ቢረዳኝ እኔም ደግሞ በዚህ እድሜ ያልኩት፣ በዚህ እድሜ ማለት እንግዲህ አስበው 30 ሆኜ በዚህ እድሜ ይህንን ነገር መያዝ እፈልጋለሁ። ሀሳቡ አለኝ። አራዳ ቅዱስ ጊዮርጊስ እየተማርኩ ነው። አብነት እንዲህ ሁሉ ብየው በዚህ ዘመን እንደዚህ አይነት ሰው ማግኘት በጣም ነው የሚደንቀው ተባብለን ሁሉ ያለፍንበት ሁኔታ ነው ያለው። ከዛ ያ መጣ እንግዲህ አስበው በዚህ እድሜ ሰው በልጅነቱ ድቁናውን ተቀብሎ አገልግሎቱን ሲጥለው፣ እኔ ግን በዚህ እድሜ ቀንቼ ያው መንፈሳዊ ሕይወቴ እያደገ መጥቶ ያላሰብኩትን በልጅነት ያላለምኩትን ነው ክህነት ድቁና የያዝኩት ማለት ነው። ይህ ወጣት በቃ አሁን ብዙ ነገር አይቻለሁ። ከግቢ በኋላ ትምህርት ዩኒቨርሲቲ የሚባለውን ነገር ከጨረስኩ በኋላ ነው ዲያቆን የተሰኘሁት ማለት ነው። እና እሱ ለእኔ በሕይወቴ እድል ከምላቸው እግዚአብሔር ከሰጡኝ ትልቅ ሀብትና ጸጋ ከምላቸው ነገሮች የመጀመሪያውን ቦታ ይዛል። ከዛ ግን ዲያቆን ስሰኝ እንደሌላው ተሻምቼ ቤተክርስቲያን ከፍቼ ላገለግለው ነው አይደለም፣ ለእሱ አይደለም ዲያቆን የሆንኩት። እግዚአብሔርን ሁሌ ቅዱሳን ሐዋርያት ስራችሁ ምንድን ነው ሲባል እግዚአብሔርን ማገልገል እንዲሉ በጣም እቀናለሁ። የቅዱስ ጴጥሮስ ሕይወት ና ካሁን በኋላ አሳ አይደለም ሰውን ነው የምታጠምደው ተብሎ የተጠራበትን መንገድ በጣም ነው የምቀናበት። ስለዚህ እየጠፋ ያለ ትውልድ አገራችን የምናያት ናት። እኛውን ሁሌ ጦርነት፣ ሁሌ ግጭት ነው እየሰማን ህይወታችንን ወይ ደግሞ እድሜያችንን እየጨረስን ያለ ነው ብዬ ነው የማስበው። እኛ ዋጋ ከፍለን ለቀጣዩ ትውልድ ወጣትነታችንን ቢሆን ከፍለን ዋጋ ከፍለን ቀጣዩን ትውልድ አንጸን ቀርጸን የሆነ የምንታወስበትን ነገር ጥለን ማለፍ የምንችለው እንዴት ነው? በጣም ያሳስበኛል። አየህ፣ ስለዚህ ቅዱስ ጴጥሮስ ሰው ማጥመድ ና ካሁን በኋላ ተብሎ እንደተጠራና እንዳጠመደ ያለ አገልግሎት እያገለገሉ ማለፍ እድለኝነት ስለሆነ እግዚአብሔርን እየለመንኩ እሱ ስራ ላይ ተሰማርቻለሁ ብዬ አስባለሁ። በተማርኩበት ሳልል መርካቶም ገብቼ ብዙ ስራዎች እሰራለሁ። እኔ ከ2011 ባለው ከጉዞ አድዋ የባዶ እግር ጉዞ ከሰላም ጉዞ በፊት ባለው አቅልዬ 10 ሺህ 15 ሺህ በቀን ነው የማገኘው። እቁብ ሰበስባለሁ፣ ካስመጪ ዕቃ አቀበላለሁ፣ መጋዘን አለኝ፣ ጫማ አመርታለሁ፣ ሌሎችንም ሰፈሪ መርካቶ ነው የገንዘብን ነገር አውቀዋለሁ። እሱን ሁሉ ጥዬ ወጥቼ ነው እግዚአብሔርን ማገልገል ላይ አየህ፣ መራብ መጠማት ምናምን ስትል በጣም ተራው። አሁን ሐዋርያው ቅዱስ ጳውሎስን ካየ ነው ሰዎች እኛን ድሃ ይሉናል፣ ምንም የሌሉ ይሉናል ይላል። ብዙዎችን ግን ባለጠጋ እናደርጋለን ይላል። እና ምንም የሌለንን እንመስላለን፣ እግዚአብሔር ያለው ግን ሁሉ አለው፣ ሁሉ አለው። እና የእግዚአብሔር ሰራተኛ ለመሆን ነው ደፋ ቀና እያልኩ ያለሁት። የጣልኩትን ምናምን አላስብም። ከተውኩት ገንዘብ በላይ እግዚአብሔር ገንዘብ ሆኖልኝ የምነካው ሁሉ የሚከናወንልኝ ከሆነ እንዴት በገንዘብ ይተመናል? ከ99 ጻድቃን ይልቅ ጠፍቶ በሚመለስ ንስሐ በሚገባ አንድ ኃጢአተኛ ምክንያት በሰማይ ያሉ እንኳን መላእክት መደሰት ከቻሉ እነሱን ማስዋረቅ ከተቻለ፣ አየህ፣ ስለ አንድ ሰው መጥፋት ግድ ኖሮን አንድ ሰው መመለስ ከቻልን በመንፈሳዊ ሕይወት ና ብቻ ብሎ ክርስትናን ሕይወት መንገር ብቻ ሳይሆን እየኖሩ አትስረቅ የምለው ብቻ ሳይሆን ሳልሰርቅ ሕይወቴን የማሳየው ከሆነ የማልሰርቅበትን፣ አትዘሙት እያልኩ ሳልዘሙት የማሳየው ከሆነ የእውነት የምኖረውን ሕይወት እያየ መኖር መንገር ከጀመረ አየህ አንድ ሰው አተረፍኩ ማለት ነው። ይሄ እድለኝነት ስለሆነ እሱ ላይ እየሰራው ነው ብዬ ነው የማስበው።
በጣም የሚገርም ታሪክ ነው። የኳሱ ነገር እንዴት ሆነ? በዛው ቀረ? የኳሱ እንዴት ነው? የተወሰነ ገፋ አድርገህበታል?
አዎ፣ ኳስ እኔ አዲስ አበባ ስቴዲየም
በዛ ዋና ላይም የሆነ ነገር ነበረ። እስኪ እሱንም አጫውተኝ። ዋና ላይም ጎበዝ ነበርክ። እሱንም አያይዘህ ትነግረኛለህ።
አዎ፣ ምን መሰለህ፣ አሁን ወጣትነት እኮ ቅድም ጠየከኝ የሚተዋል። እኔ ሰው መኖር የሚጀምረው ስለ ሰው መኖር ሲጀምር ነው ብዬ ነው የማስበው። ለምሳሌ እኔ አሁን ሲጋራ አጫሽ ብሆን አንተ እንደምታቀኝ እያወቅኩ የሆነ ሰው እንደሚያቀኝ እያወቅኩ በእናንተ ፊት ካጨስኩ እናንተን አላከብርምም አልፈራምም።
ማንን ይጎዳል? እናንተን አለማፍራቴና አለማክበር ራሴን ይጎዳኛል። አንተንም ሌላውንም ግን ከፈራው ካከበርኩ ግን ልክ ሲመጣ ማቀው ሰው ሲመጣ እደብቀዋለሁ። እያጨስከ የነበረውን ነገር እደብቀዋለሁ ወይ ደግሞ ጥዬ ረግጠዋለሁ። የምረግጠው አየህ ሲጋራ አይደለም የከሰርኩት፣ እኔን የሚያቃጥለኝን ነገር ሰውነቴን የሚጨርሰው ነገር ነው ጥዬ የረገጥኩት። ቢያንስ ለዛች ደቂቃ እንኳን እኔ የሆነች ነገር አተርፋለሁ ማለት ነው። እና በዚህ ሁኔታ ነው እኔ ሰው ህይወቴን የምመራው። ለሰው መኖር ማለት ለራስ መኖር መጀመር ማለት ነው ያልኩ ለዚህ ነው። ስለዚህ ስለ ሰው ሲኖር እኔ ለሰው ማለት ኳስ አዎ ትምህርት ስገባ ትቼዋለሁ፣ የኳስ ህይወቱን ማለት ነው። ግቢ ገባው፣ ግቢ በ department ምናምን የተወሰነ ተጫወትኩ። ከዛ ግን በቃ ትቼው ትምህርት ላይ ነው ያደረኩት። በትምህርት ያልፍልኛል ምናምን ብዬ አይደለም። ስገባ መርካቶ ነው የገባሁት። አንድ ቀን ነው ኢቲቪ ሄጄ የተወዳደርኩት። ከዛ በኋላ ምንም አይቼው አላውቅም። ግን ዋና ስትል እዚህም ዋኝ ነበር አዲስ አበባም እያለሁ፣ ባህር ዳር ነው የደረሰኝ። ሐይቅም ደግሞ ጣና ሐይቅ በደንብ ቀን በቀንም እየሄድን ብዙ ጊዜያችንን የምናሳልፈው ትርፍ ጊዜያችንን እዛ ነው። ዋና በደንብ ነው የምችለው። አሁን ስራ በጀመርኩበት ሰዓት የአመት ከፍዬ ነው አመቱን ሙሉ እየተመላለስኩ ስዋኝ የነበረው። አዎ በደንብ ነው የምችለው። እሱን ተው፣ ሌላ ሌላ ነገሮችን አሁን ቢራ ትጠጣለህ ስትለኝ አልጠጣም። ኃጢአት ነው ስትለኝ ኃጢአት ሆኖ አይደለም። ድራፍት ትጠጣለህ? አልጠጣም። ታዲያ ኃጢአት ሆኖ ነው? አይደለም። በመጠን ምንም ችግር የለውም ነው የምለው። አንተ ለምን ትጠጣለህ እምል ሰውም አይደለሁም። ነገር ግን ልክ ሚዲያ ላይ አብሶ ደግሞ ጉዞ አድዋ ተብሎ በባዶ እግሬ ሄጄ ስመጣ የተወሰኑ የቴሌቪዥንም ምናምን መስኮቶች ላይ መታየት ስጀምር የዛኔ ራሴን መቆጣጠር ጀመርኩ ማለት ነው። ቢራ አንድ ሁለትን ነበር ታውኩት ማለት ነው። ለማን የተውከው ስትለኝ ለነዛ የሆነ ቦታ ለሰጡኝ፣ ላከበሩኝ፣ ስለ ሰላም ይሰራል፣ ስለ ሀገር ይሰራል፣ ስለ ሰብአዊነት ይሰራል ብለው ቦታ ለሰጡኝ ሰዎች እኔም ደግሞ እዛ ላይ ወጥቼ ልክ ማውራት የጀመርኩ ቀን አየህ ልክ አንድ እንኳን አንድ ቢራ ከምግብ በኋላ አስቀምጬ ያ ሰው ቢያየኝ ይሰናከልብኛል፣ ብዙ እየጠጣ ይመስለዋል ብዬ ምንም ችግር እንኳን እንደሌለው የማምንበትን አንዱን ፍሬ ቢራ እሱንም ትውት ታረኩለት። ብቻዬንም ስሆን አልጠጣም፣ ከሰው ጋርም ስሆን አልጠጣም። ረጅም ዓመት ያው ትቼው ያለሁበት ሁኔታ። ዋናንም ያነሳው ጊዮን 2011 ቅድም እንደነገርኩ ጉዞ አድዋ በባዶ እግሬ ሄጄ ስመጣ ከዛ በኋላ ጊዮን የሚባል ሄጄ አላውቅም። ዋና ምን ችግር አለው? ኃጢአት ነው? ስፖርት አይደል? አዎ ስፖርት ነው። ነገር ግን የሚገርም አሁን ስለ ሀገር ስለ ሰላም እያወራው እዛ ጊዮን እየዋኘው የሆነ ሰው ቢያየኝ ያው እሱ ይዝናናል። ነገር ግን ስለ ሰላም ያወራል። አገር እንዲህ የተበጠበጠች እነዚህ እነዚህ ይዝናናሉ ብለው እንዳይሰናከሉብኝ ስለነዛ ስለማላቃቸው ሁሉ ሰዎች እኮ ነው። አላቀውም። አሁን እዛ ጋር የሚጠፋብኝን የሚወርቅብኝን የሚሰናከልብኝን ሰው እኮ አላቀውም። ግን ቅድም ያልኩ የህይወቴ መሰረት ይሄ ነው። ስለ ሰው ነው የምኖረው። ስለዚህ ስለ አንድ ሰው ነው የምኖረው። ያ አንድ ሰው እንዲሰናከልብኝ እንዲወርቅብኝ አልፈልግም። ለእግዚአብሔር እየሰራው እግዚአብሔርን ማስደሰት ላይ እየወጣው እየወረድኩ ያኛው ሰው ቢሰናከልብኝ ልክ እኮ አይደለም።
መጽሐፍ ቅዱስም ይላል በዚህ አጋጣሚ አንድን ሰው ማሰናከል ምን ያህል ዋጋ እንደሚያስከፍል፣ በአንገቱ ላይ የወፍጮ ድንጋይ ታስሮ ወደ ጥልቅ ቢወረወር ይሻላል ይልና እንዲያውም ቅዱስ ጳውሎስ ስጋ መብላት ወንድሜን የሚያሰናክለው ከሆነ ለዘላለም ከቶ አልበላም አለ። መብላት ኃጢአት ነው ብሎ አይደለም። እና ከሼር ብዬ ቀጥል።
አይ አሁንም ያልከውን እነዚህን እኮ ስናይ ነው እንደዚህ አይነት ውሳኔ ውስጥ የምንገባው። አሁን የጠቀስከው እንኳን ሐዋርያው ቅዱስ ጳውሎስ ስጋ ሲበላ አይተው ነው አይደል? እንዴ ጳውሎስ ስጋ ይበላል እንዴ ተባባሉ ነው የሚለው።
አዩታ።
ከዛ የኔ ስጋ መብላት እነሱ ማሰናከል ከቻለ እስከ ባልበላስ አለ ተው። አይ ስለዚህ ዋና የሚደረስበት ነገር ነው። አገር ሰላም ስትሆን የሚደረስበት፣ ሌላ ሌላው የሚደረስበት ነገር ነው። ስለዚህ ለነዛ ሰዎች ለማላቃቸው ሰዎች ወጣትነት ምን ሆንኩኝ? ምንም የተጎዳሁት ነገር የለም። እርካታስ በብዙ እየሸመትኩ ነው። እዛ ጋር ስራዬን ጥዬ ወጣው ስል እዚች ጋር ግን ስራን ያስኩት። የእግዚአብሔር ሰራተኛ እንደመሆን ያለ ስራ ምንም የለም ብዬ ነው የማስበው። እኔ ምንም እግዚአብሔርን እንደማገልገል ያለ ዋጋው፣ ትርፉ፣ እርካታው በገንዘብ የሚተመን ሁሉ አይደለም። እና እሱን እያሰብኩ ነው። እግዚአብሔር በፈቀደልኝ መጠንና ልክ እነዚህ የሚጣሉ ናቸው፣ የሚተው ናቸው። ማለት ዋና ነገ የሚደረስበት መሰረታዊ ያልሆነ ነገር ስለሆነ ለነዛ ሰዎች ስል የተውኩት፣ ከዛስ ዋጋ የማገኝበት ትርፍ የማገኝበት በህይወቴም በኑሮዬም ብዙ እርካታ ብዙ በረከት ያገኘሁበት ነው።
እና እግዚአብሔር ያይልኛል ብዬ እያሰብኩ ስለሆነ፣ ስላየልኝም ደግሞ ዋጋውንም እየቆጠርኩ ስለሆነ እያመሰገንኩ ደስ እያለኝ የተውኩት አገልግሎቴ ነው።
በጣም ጥሩ ኤርሚዬ፣ በጣም የሚገርም ነው። አሁን መርካቶ የተውክለት እንደዚሁም ደግሞ ኳሱን በለው ዋናውን በለው ብዙ ነገሮችን ትታቸው ወደ እግዚአብሔር መንገድ ውስጥ መጣ። ከመጣ በኋላ ግን በህይወት ወይም ደግሞ ወጣትነትህን ዋጋ ያስከፈለ አንድ የህይወት ታሪክ አለ። በተለይ አድማጭ ተመልካቾቻችን ይሄን ታሪክ በደንብ እንድታዳምጡት በጣም ነው የምንፈልገው። ምክንያቱም መቼም በእኛ በቤተክርስቲያን አንድ ነገር ውዳሴ ከንቱ ይባላል፣ አንድን ሰው በጣም እንትን ማለት እንጂ ለእኔ ይገርመኛል። አሁን ኤርሚን መግለጥ አንዳንዴ ልብ ወለድ ይመስለኛል፣ የሆነ እንትን ድራማ ይመስላል፣ የሆነ ታሪክ ነው የሚመስለው። በእውነት የእውነት የተደረገ አይመስልም። እና እስኪ አድማጭ ተመልካቾቻችን ከዚህ በኋላ ያለውን ታሪክ በደንብ አድርጋችሁ አድምጡና ኤርሚዬ ይሄ ወጣትነትን የሰዋህለት እስከ ሞት ድረስ የተጓዝክበት እኔ ብዙ ነገር አውቃለሁ በቅርበት እና እስኪ ስለሱ ታሪክ እንዴት ነው የተነሳው? ምንድን ነው ያነሳሳ? ምንድን ነው የሚለው? አሁን እንዲያውም ወቅቱ ዘመኑ ይመስለኛል። አሁን ላይ በተለይ ዘመኑ ይመስለኛል። አንተ የደከምክለት ዓላማ፣ አንተ ዋጋ የከፈልክለት ዓላማ አሁን እንደ አዲስ መቀስቀስ ያለበት ይመስለኛልና እስኪ ኤርምዬ ይሄንን ነገር በደንብ አድርገህ እስኪ ንገረን።
እኔ አሁን ቅድም ያልኩ ነው የእግዚአብሔር አገልጋይ ነኝ፣ የእግዚአብሔር ሰራተኛ ነኝ ብያለሁ። እግዚአብሔር አንድ ጥያቄ ጠይቀኛል ብዬ አስባለሁ። ሁሌ ልጄ ሆይ ትወደኛለህ ይለኛል። አዎ ጌታ ሆይ ብዬ እመልሳለሁ። ስመልስ የመጀመሪያ የሚለኝ ከዛ በኋላ ያለውን መጽሐፍ ቅዱስ ላይ ያለ ቃል ነው የምናገረው። ራስህን ካድ ይለኛል። ከዛስ ካርኩ ስለው በልና መስቀሉን ተሸክመ ተከተለኝ ነው። ይህንንም መርህ አድርጌ ነው የምኖረው። ሰው የእግዚአብሔር አገልጋይ ነኝ፣ ክርስቲያን ነኝ፣ ኦርቶዶክሳዊ ነኝ፣ ባለማህተብ ነኝ ብሎ ሲልና እግዚአብሔርን አባቴ ሲለው እንደ ልጅ መኖር ያለበት ራሱን ክዶ ነው ባይ ነኝ። ለብልጭልጭ ነገሩ፣ ለመገረፍ፣ ለመታሰር እስከ ሞት ድረስ ያለውን የህይወት አቅጣጫ ነው አይደል? የህይወት ጉዞ ነው ተጉዘን መሄድ መቻል ያለብን። ራሴን ስክድ ብላ ጠጣ ሲለኝ እምቢ፣ እኔ እኮ በደም ተገዝቻለሁ የኔ አይደለሁም እልና ባለቤቱን እነግረዋለሁ። ለሰውነቴ የኔ አይደለህም እለዋለሁ። ለምን ራስን ክጃለሁ። ራስ ከመካድ በኋላ የኔ አይደለሁም ካልኩት በኋላ በደም መገዛቴን ካመንኩ ከነገርኩት በኋላ ለአእምሮዬም ለሕሊናዬም ከዛ ወዲያ ያለውስ መስቀል ተሸክሞ የመከተል የመሄድ የመጓዝ ህይወት ነው። እሱ ህይወት ደግሞ አሁን ባለንበት ህይወት ሀገራችን ኢትዮጵያ ነች። በሀገሬ በኢትዮጵያ እየኖርኩ ሳለው አየህ እላይኛውን መንግስት ደግሞ እናፍቃታለሁ። ስራዬን ተውኩት፣ ዋና ተውኩት፣ ኳስ ተውኩኝ፣ የተማርኩበትን ትቼ መርካቶን ትቼ እግዚአብሔርን እያገለገልኩ ነው፣ ሰው ላይ እየሰራው ነው ስል እንቺ ምድር ነች እንቺ ምናፍቃትን መንግስተ ሰማያት የምታስወርሰኝ እንቺ ምድር ምድራችን ደግሞ ኢትዮጵያ ደግሞ የደም መሬት ሆናለች። አየህ ወንድም በወንድሙ ላይ የተነሳሳ ወንድም ወንድሙን እየገደለ ከምንለው በላይ ነው። ወንድም ወንድሙን ስንለው የተለመደ ይመስላል። ከዛም በላይ በሁለት ጎራ የአንድ እናትና አባት ልጆች እየተዋጉ እየተገዳደሉ ያሉበትን ታሪክ በብዙ እነግርሃለሁ፣ ጊዜ አይኖረንም እንጂ ቤት አሁንም ባለው ጦርነት በፊትም በነበረው በሰሜኑ ጦርነት። ስለዚህ ይህንን በቅርብ በደንብ ነው የማውቀው። እግዚአብሔር ረድቶኝ በአራቱም አቅጣጫ የመውጣት እድል አለኝ ረጅም ዓመት። ስለዚህ እሱን አውቀዋለሁ። ላይ የምናፍቀው ደግሞ መንግስተ ሰማያት ደግሞ እዚህ ላይ በጎ ስራ ስሰራ እንደምታስወርሰኝ አውቃለሁ። በጎ ስራ የምሰራበት ደግሞ ምድር አየህ እድሉን እየነፈገችኝ ነው። እሷን የመጀመሪያው ወደ ቤተ ክርስቲያን ከመሮጥ በላይ እንዲሁም የሀገራችንን ሰላም ማስጠበቅ እንዳለብኝ አምናለሁ። ስለዚህ ሀገር ሰላም ነች። የሰሜኑ ጦርነት ተጀመረ። ወሎም በአንድ ወገን ሆኖ ነው የዛኔ 2011 ጉዞ አድዋ ብዬ በባዶ እግር ተነስቼ ሲሄድ በሰሜኑ ያለውን በጦርነት ጊዜ የነበረውን የሰሜኑን ክፍል ወይ ደግሞ ትግራይን በደንብ ነው የማውቃት። እናቶቻችን ትግራይ የነበሩ እንዴት ሲያበሉን እንደነበር፣ እንዴት ሲቀበሉን እንደነበር፣ እንዴት ሲንከባከቡን እንደነበር አይቻለሁ። ረጅም ዓመት ትግራይ ተጓዥ ሆኜ አይደለም የዛን ያየሁት። ከዛ ደግሞ ለመመላለስ ቻልኩኝ። በደንብ አየኋቸው፣ ቤተሰብ ሆንኩኝ። ብዙ እናቶች እናቶ ሆኑ ባይወልዱኝም እሱን ይዤ መጣሁ። ጦርነት ተጀመረ። ጦርነት የሚያስነሱ አካላት ዛሬም ነገም ከነገ ወዲያም ይኖራሉ አይደል?
ችግር የሚፈጥር ዛሬም አለ፣ ነገም ይኖራል፣ ከነገ ወዲያም ይኖራል። ትላንትም ነበር። እሱ አይደለም ሁሉንም እንደ ህዝብ ፈርጆ ጁንታ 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 ሲባል እኔ ግን አውቀዋለሁ። ከዛ ደግሞ ከዛ ባለፈ ከጀርባስ እየተሰራ ያለው ምንድን ነው? ከዛ ምኖርለት አለ፣ የእግዚአብሔር ሀሳብ አለ። እዛ ያሉ ደግሞ የሰሜኑ ክፍል አለ፣ እንደ አማኝ እንደ ኦርቶዶክስም ያለ አለ፣ እንደ ሰብአዊነት ያለ አለ። ከዛ እንደ ሀገር ደግሞ ያለ ሀሳብ ያለኝ አይደል? ቁጭ ብዬ አሰብኩ አልኩኝ፣ ግራ ቀኝ አየው፣ አወጣው፣ አወረድኩ። ትግራይ የዛኔ አይደለም ሊገባባት ደሴ ደረሱ የትግራይ ሰራዊት ሲባል ደሴ ያሉ ሰዎች እህት ወንድሞቻችን አዲስ አበባ መጣው ተቀብያቸዋለሁ። ስለዚህ ደሴ ደርሰው ሰሜን ሸዋ ሲመጡ ነው እኔ ከነሱ ኋላ ኋላ እየተከተልኩኝ ትግራይ የገባሁት። እና ምን እንዴት ሲባል ብዙ የሚያስወራ ነው። ነገር ግን እኔ ራሴን ገድዬዋለሁ። የገደልኩት ትላንት ነው። ዛሬ ጉዞ ስለ ሰላም ሄጄ ትግራይ ስገባ ጦርነት ስለሆነ ልሞት እንደምችል ስለሚታሰብ አይደለም። ትወደኛለህ ሲለኝ አዎ ብዬ የመለስኩለት ራሴን ገድዬዋለሁ። በል ራስህን ካድ ብሎኛል። ራሴን ክጃለሁ። አየህ፣ ለስጋዊ ፍላጎትም በለው ለሌላ ነገር ራሱን የካደ ሰው ራሱን የገደለ ሰው ደግሞ ምንም አያስፈራውም። የእግዚአብሔርን ሀሳብ በምንም ውስጥ ሆኖ በእሳትም ውስጥ ሆኖ ማለፍ እንደሚችል ያምናል። ባያልፍ እንኳን ነው የምልህ። እንደዛ ሶስቱ ህፃናት እንዳሉት ባያድነንም እንኳን አንተ ላቆምከው ጣዖት አንሰግድም እንዳሉ ልንሞት እንችላለን። ልሞት እንደምችል እያሰብኩ ነው የገባሁት። ዛሬ እዚህ ጋር ቁጭ ብዬ በእንደዚህ አይነት ሁኔታ ተጠይቄ እንደምመልስ እኮ አላውቀውም። ግን ብሞትም ብዬ የገባሁለት ግን ዓላማ የእግዚአብሔር ሀሳብ ነው፣ የሰብአዊነት ሀሳብ ነው፣ የሰላም ሀሳብ ነው። እሱ ሀሳብ ይህ መልካም የሚባለው ሀሳብ ግን ራሱ በጎነት ጨምሮልኝ በሰላም አስገብቶ የምፈልገውን ነገር አድርጌ ታስሬም ቢሆን 3 ወር ተጠይቄ ነፃነቴ ታውጆ አክብረው ነው በሰላም ወደዚህ የመጣሁት። እዚህም ስመጣ አማራ ክልል ታስሬያለሁ። ስለ ስራ አይደለም የምናወራው፣ ሞት እንኳን እንደሚመጣ እያሰብን እግዚአብሔርን ማገልገል እንዳለብን ነው። አየህ የመጨረሻ እንዲሁም አንድ እኔ ደጋግሜ አውርቼዋለሁ ነው እንዴት ልትሞት እንደምትችል እያወቅ እዚህ ገባህ ነው ያለኝ። ጦርነት ነው። ስለዚህ የዛኔ ያልኩት አለ ህዝቡን አምነዋለሁ ያልኩት ህዝብ እስከ ወዲያኛው እምነት አልጥልበትም ነው ማለት እምነቴን አልሽርም። ህዝብ ላይ ያለኝ ህዝቡን አሁንም አምነዋለሁ። የሆነ ሰው መጥቶ የፖለቲካም ሀሳብ ይዞ ህዝቡ እንዲህ ነው ቢለኝ የትኛውም አቅጣጫ ላይ ያለውን ህዝብ አልክደውም ነው የምልህ፣ አምነዋለሁ። ምንም እንደማያደርግ ህዝብ ችግር እንደሌለበት አሁንም እናገራለሁ። እላይ ያሉ ምናምን ያሉ እነሱን እንዴት እናርጋቸው፣ እንዴት እንስራ፣ ህዝብ በራሱ እንዴት ተደራጅቶ እንዴት ደግሞ አንድ ሆኖ ህብረት ፈጥሮ ተው ስንል የምንፈራበትን ነገር በብዙ መስራት እንዳለብን ሁሉ አምናለሁ። ያለበለዚያ እኔ ከኤርትራ ጋር ሲጣሉ ሲያጣሉኝ፣ ሲታረቁ ሲያስታርቁኝ፣ ሲጣሉ ሲያጣሉኝ እንዴት ነው የምኖረው? ሰው አይደለሁ እንዴ? እንስሳ ነኝ እንዴ? እና እሱን ስለማስበው በራሴ መንገድ ራሴን አሳልፌ ገብቼ እግዚአብሔር ይመስገን ከገባሁ በኋላ ደግሞ ወጥቼ ማውራት ስለ ሰላም ማውራት በማይቻልበት ሰዓት ነው ስለ ሰላም ከኮሜዲያን እሸቱ መለሰ ጋር ያወራሁት። እንዴት ዝም አሉ? እንዴት ሳሱ? እንዴት ስለ ሰላም ማውራት ካሳሰረ ሺህ ጊዜ ነው የምታሰረው። እስር አልፈራም። ሰው ራሱን አሳልፎ ሰጥቶ ለሞት ገብቶ ሲያወራ ቢታሰር ስለ እስር እንዴት አስበን ዝም እንላለን? አሁንም ዛሬ ቤተክርስቲያን እየሆነባት ያለው ጉድ እኮ ነገር ነው። ግን ሲወራ ምንድነው የሚፈጠረው? እስር ፈርተን አይደለም ዝም የምንለው፣ ሞትን ፈርተን አይደለም ዝም የምንለው፣ እግዚአብሔር በሚያውቀው ማለት ነው። ግን እስቲ የሚፈጠረው ውጤቱ ቶ ብሎ ይታያል። ውጤቱ ሳይሆን ሲቀር ዝም እያሉ ይካሄዳል። ዝምታ ራሱ በራሱ ስለሚያስፈራ ማለት ነው። ከዛ ግን የሚያስወራ ቦታ ላይ ግን ወደፊት እግዚአብሔር ቢረዳኝ በደንብ እያወሩ ሰውን እንዴት ነው ማትረፍ መቻል ያለብን፣ ወደ እግዚአብሔር፣ ወደ ቤተ ክርስቲያን፣ ወደ ንስሐ፣ ወደ ቅዱስ ሥጋና ወደ ክቡር ደሙ ማምጣት መቻል ያለብን እንዴት ነው? የመጀመሪያ ቅድም ያልኩ ነው፣ በመኖር እሱ መኖር ላይ እንዴት ነው የምንሰራው? በህይወት በመመላለስ የእውነት በመኖር የእውነት ሰዎችን አምጥቶ መቅረጽ እንዴት ነው የሚቻለው የሚሉትን ራሱ የምንሰራበት እድል ፈንታ ይኖራል ብዬ አስባለሁ። ነገር ግን ያ የሆነው ስለ ሰላም ሄድኩኝ፣ ታሰርኩኝ፣ ስመጣም ታሰርኩኝ። እግዚአብሔር ይመስገን ይህ በሞት ጥላ እንኳን መካከል ብሄድ እንኳን አንተ ከኔ ጋር ነህና ክፉን አልፈራም ይላል።
ብሄድ እንኳን
አዎ ሳልፈራ ለምን? እግዚአብሔር ከኔ ጋር ነበረ ብዬ ስለማምን ስለነበረ እሱን ደግሞ በመንገዴም በጉዞዬም አይቼዋለሁ። እስራኤልን ሲመራ የነበረ ቅዱስ እንደነበረም አይቼዋለሁ። አየህ፣ እና ለዛ ነው ገብቼ ከወጣው በኋላ እንዲሁም አሁን ቅዱስ ሚካኤል ስል ቅዱስ ሚካኤልን ግሸን ላይ ሲሄድ በሳር የነበረ አንድ ቤተክርስቲያን አለ፣ ካህናተ ሰማይ ቅዱስ ሚካኤል።
ኤርሚዬ፣ እሱ ጋር ከመምጣት በፊት አንድ በዚሁ አያይዘህ እንድትነግረኝ የምፈልገው ነገር አለ። አሁን ጉዞውን ልትጀምር ስትል የመጀመሪያው ጉዞ አድዋ አለ፣ በባዶ እግር የሄድክበት ብዙ መከራ ብዙ ፈተናዎችን ያየህበት ቀላል ነገር አይደለም። ምናልባት ለአድማጭ ለተመልካቾቻችን በቲቪ ላይ እናሳያቸዋለን። አሁን ያንተ ከዚህ ተነስቶ ሁለተኛው ዙር ላይ ስትሄድ ግን ምናልባት ቤተሰብ አካባቢ ጋር ሀዘን ነበረ። ከሀዘን ላይ ተነስተ ነው ይመስለኛል። 15 ቀን ይሁን አንድ ወር ይሁን አላወቅኩኝም። የቤተሰብ ሀዘን ነበር እና ከዚህ ሀዘን ላይ ተነስተ ነው ወደዛ ውስጥ የገባኸው። ምናልባት ያንተ እዛ ጋ ሄደ ችግር ቢገጥምህ ለቤተሰብ ምን ፈተና ሊሆን እንደሚችል ይሄንንም ታሳቢ ማድረግ መቻል ስላለብን መዝለል የለብንም። ኤርሚዬ፣ ይሄን ነገር እንዴት ነው እና እስኪ ፍሰቱን እንደው ብታሳየን፣ ቤተሰብስ እንዴት ነበር በዛ ሰዓት? እኔም አስታውሳለሁ አንዱ እኔ ራሱ የተጨነኩኝ እኔ ነበርኩኝ አንዱ ማለት ነው፣ ስልክ አልሰራ ብሎ ማለት ነው። እና እሷን ነገር አሁን ወጣትነት ላይ የምትከፍለው ዋጋ ከየት እየጀመረ እንደሆነ አድማጭ ተመልካቾች ማወቅ ስላለባቸው ነው። ነገሮች ተመቻችተው ሁሉ አይደለም እና ቤተሰብ ምን ያህል በዛ ሰዓት እንዳዘንና እንትን እንዳለ እስኪ አንድ ላይ አያይዘ ኤርሚዬ፣ ከዛ ወደዛኛው እንሄዳለን።
አዎ፣ መሰረቱ ቅድም ያልኩ የመጽሐፍ ቅዱስ ቃል ነው። እግዚአብሔር ምንድን ነው የሚፈልገው? አሁንም እኮ ይህን ስል ቤተሰብ ሊያዝን እንደሚችል እኮ አውቃለሁ። እኔን የሚወድ ቢኖር ይላል እኮ አይደል? ራሱን ይካድ ካለ እናቴን፣ አባቴን፣ እህቴን፣ ወንድሜን አይበል። በቃ መከተል ብቻ ነው። ክርስቶስን ማየት ብቻ ነው አይደል? መንገዳችን የሚሆነው ነው አይደል? እና አዎ ሐዘን አለ። የቤቱ ታላቅ አርፎ ወንድማችን ወንድሜ የ2 ወር ጊዜ ነበረው። እኔ ስነሳ ሁለተኛ ወሩን ይዟል። ስለዚህ ቤተሰብ ሐዘን ላይ ናቸው፣ ምናምን ላይ ናቸው። እኔ ስሄድ ልሞት እንደምችል እያሰብኩ ነው። እሳት ውስጥ ነው የምገባው። ስለዚህ ለቤተሰብ የምትነግረው አይደለም። ከአንድ ጓደኛዬ በቀር የሚያውቅ የለም። ተነስቻ የተነሳሁበት ዓላማና ሀሳብ ግን ሰውነት ነው፣ አገራዊ የሰላም ጉዳይ ነው። ከዛ ደግሞ ሁሌ የማስበው እግዚአብሔርን ደስ ያሰኘዋል አይለውም እንጂ እሞታለሁ አልሞትም፣ ቤተሰብ ደስ ይለዋል አይለውም አይደለም። እዚች ጋ ሐዘን አለ። አዎ እኔ ስደገም ደግሞ በጣም ያዝናል። አዎ በጣም ያዝናል። ሐዘን ይደረባል። ከ2 ወር በኋላ ሌላ ድንኳን ያስጥላል። ግን የሄድኩበት ሀሳብስ እግዚአብሔርን ያስደስታል። አለቀ። አየህ፣ ይሄ ሀሳብ ነው እኔን በሰላም አስገብቶ ያን ሁሉ የመከላከያውንም በለው የትግራይ ኃይሎችንም በለው አይናቸውን እየከለለ እየሸፈነ በሰላም ገብቼ እስርማ እኮ እስር ቤት ብዙ ስራ ተሰርቷል። እኔ አሁን ከሌ ታሰረ ከሌ እንዲሆነ እስር ቤት የመሰለ አገልግሎት የለም። አንድ ሰው አገልጋይ ነኝ ካለ በማህበራዊ ድረገጽም ብለው መታሰርን እንደ በጎ ገጽ እንደ በጎ እድል ነው መቁጠር መቻል ያለበት ብዬ ነው የማስበው። እስር መፍራት መቻል ያለብን አይመስለኝም። በጣም የተጨነቁ ያለ ፍርድ ያለ ወንጀል የታሰሩ ብዙ ንጹሐንን ሁሉ የምናገኝበት ቦታ ነው እስር ቤት። ስለዚህ እዛ ገብቼ ያደረኩት ብዙ ነው። ስለ እግዚአብሔር ነው ስናወራ የነበረው፣ ስለ ሰላም ነበር ስናወራ የነበረው። እግዚአብሔር ፈቅዶ እዛች ጋር ከስኳር በሽታ ሁሉ የተፈወሰ እኛ ክፍል የነበረ እስር ቤት እስር ቤት ውስጥ በጸሎት ብቻ በጸሎት ብቻ።
እስሩ ላይ ማለት ነው። እሷንም ትንሽ አውራን እስኪ ኤርሚዬ፣ ትንሽ አውራን ስለ እስሯ ኢትዮጵያዊነት እንዴት አየህባት?
አዎ፣ አይ እዛ ይኸውልህ አሁን ለምሳሌ እዛ 170 እስረኛ ነበርን ትግራይ እና ከ170 እስረኞች አሁን እኛ ክፍል ነበር ጸሎት የሚደረገው። ወቅቱ ፋሲካ ነው፣ 2014 ነው።
ጾም ነው።
አዎ፣ ስለዚህ እንጾማለን፣ እንሰግዳለን።
እስር ቤት ውስጥ ማለት ነው።
እስር ቤት ውስጥ ያውም ከዛም ከዛም ክፍል እየመጡ ማለት ነው። ፍቃድ የለም በቃ የሚፈቅደውን አካል ጠባቂውን ዋርዲያውን እያስፈቀደን የማይፈቅዱትን ደግሞ ሹልክ ሹልክ እንኳን እያለ እየመጡ በጸሎት ስንተጋ ሲተጉ የነበረበትን ጊዜ ያሳልፈናል። እስር ቤት እኛ ጋር የነበረው እኔ በህይወቴ ስኳር በሽታ መድኃኒት እንደሌለው ምናምን እንደሌለው ማስታገሻ እንጂ እሱን ሁሉ እየሰማሁ እኖራለሁ እንጂ መድኃኒቱን በህይወቴ አይቼ አላውቅም ነበር። ከአጠገቤ የሚታመመ ስለሌለ ጭምር ማለት ነው። እና እስር ቤት ግን በብልቃጥ ነገር ይዞት በትንሽዬ ነገር አሸዋ ነገር አድርጎ መስኮት ላይ አድርጎ ቅዝቃዜ ቦታ ላይ በእንደዚህ አይነት መልኩ በቀን ሶስቴ እምብርቱን ሲወጋ ግን አይኔ ያይ ነበር። እና ይህ ሰው ነው የሚገርም። ከዛ በኋላ ጸሎት ያጨስ ነበር፣ ሲጋራውን አቁሞ በጸሎት፣ ከዛ ከሲጋራው በኋላ በጸሎት ተግቶ ሌሊት እየተነሳን መዝሙረ ዳዊትን። በጣም የሚገርመኝ አንዳንዴ ሰው የእውነት ካልተቆነጠጠ፣ የእውነት ችግር ካልገጠመው፣ የእውነት የሆነ አደጋ ካልገጠመው አይጸናም አይበረታም ብዬ ነው የማስበው። በእኔም ስላየሁት 150ውን የቅዱስ ዳዊትን መዝሙር በቀን ነበር የምደግማት። ሰዓቱን እራሱ አሁን አውቀዋለሁ ሊፈጅብኝ የሚችለውን 3 ሰዓት፣ 3 ሰዓት ከሩብ ነው የሚፈጅብኝ። እለት እለት የጭንቀት፣ ከዛ በኋላ ያለው እንባ፣ ከዛ በኋላ ያለው ጸሎት ብዙ። ለምን እዛ ጋ የነበርኩበትን አውቀዋለሁ። ጌታ ሆይ ስለ ሰላም አምጥተህ እዚህ ውስጥ ከተህ እሺ፣ ከዛ ምን ሆነ? አሁንም ጦርነቱ እኮ ሁሌ ጥያቄ ነበር። ከዛስ ያው እነዛ ነገሮች ሱካሩ ትቶት ይርሚ ተሻለኝ እኮ በመስኮት ሊወረውረው ሎር በቃ ምን ያደርግልኛል? አረ ለመመስከር ይሆናል፣ ለምስክርነት ይሆናል፣ አስቀምጠው።
እዛ በጸሎቱ ማለት ነው።
በጸሎት ብቻ።
ሱባኤው ማለት ነው።
በጸሎት ብቻ። አሁን ይህን ሳወራ እንግዲህ እኛ ጋር የነበሩ 170 እስረኞች፣ ጠባቂ ዋርዲያዎች እንዳለ ያዩታል ይህን ፕሮግራም ብዬ ነው የማስበው። ስለዚህ ውሸታም ልባል እንደምችል አውቀዋለሁ። ቅድም ደግሞ ያልኩ እግዚአብሔርን ሳገለግለው እነዛን ነገሮች ሁሉ የምፈልጋቸውን የስጋ ፍላጎቶችንም ሌሎቹንም ስጥላቸው አንድ ሰው ዋሽቼ እንዲማርብኝ ሁሉ አልፈልግም። እንዲማርብኝ ስለማልፈልግ አልዋሸውም። እና እዛ እስር ቤት በነበርንበት ሰዓት እግዚአብሔር ጸሎታችንንም ምህላችንንም ስግደታችንንም ቆጥሮ እንደ በደላችንን ሳይቆጥር ነው ይህ ወንድማችንን ከስኳር በሽታ ገላግሎ መድኃኒት እንዲጥል ሊያደርግ የነበረው። እሱን በብዙ መንገድ ለማሳየት ሞክሬያለሁ። እዛም ያሉ በጣም ተምረውበት እግዚአብሔርን የእውነት አመስግነን አየህ የወጣንበት ሁኔታ ነው ያለው። ይህ የእስር ቤት ስራ ነው። ብዙ ሰው ራሱን ሊያጠፋ የነበረበት፣ አየህ፣ ብዙ ሰው ራሱን ደምስሩን ምኑ ሊቆርጥ ተስፋ ቆርጦ እንደዚህ አይነት አደጋ ሊያደርስ የነበረበትን ሁኔታ እያየን እሱን እየመከርን እየገሰጽን በእንደዚህ አይነት መልኩ እነሱን ሰዎች እያከሙ ቅድም የጠቀስኩልህ ሰው ማጥመር ላይ ሄጄ የእውነት አጥምጄ እንደዚህ አይነት ስራዎችን ሰርቼ የተመለስኩበት፣ ከዛ ከመጣሁም በኋላ በተለያየ ሚዲያ ስለ ሰላም ማውራት በማይቻልበት ሁኔታ ሳወራ ግን የእውነት ስለ ሰላም አውርቼ ደግሞ የትግራይ ጦርነት የቆመበት፣ አየህ፣ የሰሜኑ ጦርነት በእርቅ የተቋጨበት የሄድኩበት ሀሳብ ሆኖ ያየሁበት። ከዛስ ታረቁ ማለት ግን ሰላም ተፈጠረ ማለት ነው አይደለም። አገራችንን እንደምናያት ናት። ስለዚህ እኛ ላይ ነው መስራት መቻል ያለብን ማለት ነው። እላይ ያሉት ፖለቲከኞቹ ላይ አይደለም፣ እኛ ላይ። እያንዳንዱ ሰው ፈራ እግዚአብሔር አለው ወይ? እግዚአብሔርን እፈራለሁ ወይ? ሙስሊሙም በለው ፕሮቴስታንቱም በለው ለሚያመልከው አምላክ ፈጣሪ ተገዥ ነው ወይ? እሱ ላይ መስራት የጀመርን ቀን አየህ፣ ስለ ሰው አይደለም፣ ተደብቀን ስለምናደርገው አይደለም። ልክ እንደ ቅዱስ ዮሴፍ እንደ ያዕቆብ ልጅ በቃ እንዘሙት ምናምን ሰው አየንም ስትለው የጲጥፋራ ሚስት ምን ነበር የሚለው? እንዴት በእግዚአብሔር ፊት ኃጢአትን መስራት እችላለሁ ይሆንልኛል ይላታል። ስለዚህ ሁሌም እግዚአብሔር እያየኝ ነው ብሎ ማሰብ እንዲችል አድርገን ራሳችንን መቅረጽ ያለብን ይመስለኛል። እንደዛ ሲሆን ወጣትነት በሚገርም ሁኔታ በመንፈሳዊ ነገር ተቀርጾ እግዚአብሔርም ተደስቶ ሰውንም አስደስተን አገርም ሰላም ሆነን ማለፍ እንድንችል ሆኖ ተቀርጸን እንኖራለን ብዬ ነው የማስበው።
ኤርምዬ፣ እዛ አሁን እስር ቤቱ ላይ ስትገባ ማለት ነው አልደነገጡም ታሳሪዎቹ? ማለት ሀሳብህን ሰምተው የሄድክበትን ነገር ሲያዩ አላስደነቃቸው? ማለት ማነ ምንድነ ብለው አንድ፣ ሁለተኛ መንገድ ላይ ለምሳሌ እየያዙ የምትሄድበትን ዓላማ ስትነግራቸው ምን አይነት challenge ኦችን አሳለፍክ? እስኪ እሷን ነገር ደግሞ እና ስትወጣም ደግሞ የነበረውን ምን ደረጃ ላይ ደረስክ የሚለውን እስኪ ኤርሚዬ አንዳንድ ሀሳቦችን እስኪ እንትን እንበላቸው።
አይ የአሁኑ የእጄ እስር ቤት ያለው ብቻ ሳይሆን የያዙኝ አካላትንም ያስገረመው ማለት እንዴት ሰው በእንደዚህ አይነት ሁኔታ ማለት ብቸኛ ወደ ትግራይ ክልል ገቢ እኔ ነኝ።
እሱን እኮ
60 70 30 40 ሺህ ለጠባቂዎች ለዋርዲያዎች እየከፈሉ ወደ ቆቦም ወደ አዲስ አበባም ለመምጣት ሲጥሩ የነበሩ የትግራይ አዎ ልጆች አሉ።
ማለት ነው። አንተ ወደፊት፣
ለመምጣት ወደዛ ግን የገባው ብቸኛ ሰው እኔ ነኝ።
እሱን እኮ ነው ያልኩት።
ስለዚህ እንደዛ ስገባ እንዴት ነው የማስገርመው? እንዴት ነው እንደማልታመንማ አውቀዋለሁ እኮ። እንዴት ይመኑኝ? ስለ ሰላም ወደ አድዋ እንዴት ይታመናል?
ደብረ ጽዮንና አብይን አስታርቄ ከዛ ሀገራችን ሰላም እንድትሆን ጦርነት እንዲቆም የበኩሌን ድርሻ ልወጣ ስል ተረት ነው እንጂ የሚመስለው ማን ነው የሚያምነኝ? ስለዚህ አጀንዳ ተቀብለ መጣሃል፣ ሰላይ ነህ፣ አውጣው የሚለው ጥያቄ ሊመጣብኝ እንደሚችል አውቃለሁ። ተዘጋጅቼ ነው የሄድኩት። ምን ቢሉኝ ምንድን ነው የምለው? እሱን ሁሉ አውቀዋለሁ። ግን መጨረሻው ቅድም እንዳልኩ ሞት፣ በቃ ከሆነ ቦታ የመጣ ጥይት፣ ሳያምኑኝ ሲቀሩኝ ጥይት፣ ልሞት እችላለሁ። ሰው ራሱን ከገደለ ማንም አይገለውም። ስለዚህ ራሴን ገድዬ የገባው እንደሱ አይነት ጥያቄዎችን በስፋት አስተናገርኩ፣ ተመረመርኩ ተመረመርኩ። ይህ እንዴት ነው እውነት አርነት ታወጣችኋለች ይባላል። እውነት አርነት አውጥታኝ በሰላም ከቤተሰቦች ጋር ለመቀላቀል አበቃኝ።
ይገደል ግን ተብሎ ነበር አይደል?
ይገደል እዚህ እንትን ነው። አሁን እግዚአብሔር ከኔ ጋር መሆኑን ያየሁት፣ ቅዱስ ሚካኤል ከኔ ጋር መሆኑን ያየሁት የዛኔ ነው። ምንድነው እዚህ ገና ዋጃ ጥሙጋ እያልኩ ነበር። የመጀመሪያ ከቆቦ ስገባ ዋጃ ላይ ነው የመጀመሪያ ፍተሻ TDF የነበረው ማለት ነው። እና እሱ ጋር ነው ያዙኝ። ሲያዩ ደግሞ መታወቂያ በቅጡ የቀበሌ እንኳን አልያዝኩ፣ መንጃ ፍቃድ ነው ያዝኩት። መታወቂያ ከየት ነው ከእንዲህ እንዲህ ስለ ወዴት ነው እንዲህ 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 ነው የከበቡኝ። እዛ ጋር ጫካ ውስጥ የነበሩ በጣም በእድሜም ያነሱ በላቸው በጣም ብዙ ሰራዊት ማለት ነው። እና የዛኔ ደግሞ አስበው ከሰሜን ሸዋ ሲመለሱ ያለበት ሁኔታ ማለት በጣም ብዙ የተጎዱበት በጣም ብዙ ሰው የሞተባቸው ወቅት ማለት ነው። እና ብሶት ላይ ናቸው። እኔን አገኙ። አየህ፣ ለዚህ ነው ህዝብ ስታምን ህዝብ የሚያምን፣ እግዚአብሔርም ይህን ቆጥሮ የሚያሳልፍህ። እና የዛኔ በቃ ይመታ ይገደል ጓደኛ እርስ በርስ ሁሉ እስኪጋጩብኝ እስኪጣሉብኝ ሆኖ እግዚአብሔር ግን ዋናውን በቃ ብሎ በቃ መታወቂያ ያዝ፣ ይሄን አትያዝ፣ እንዴት በዚህ ሰዓት እንዴት እንደለቀቀኝ አሁንም ሁሌ ነው የምለው፣ አሁንም ማለት ነው ቢጠየቅ እንዴት እንደለቀቀኝ የሚያውቅ አይመስለኝም። ግን እግዚአብሔር አየህ በቃ ቅድም ያልኩት እሱ ብቻ ከፊት ካስቀደምክ እንደዚህ አይነቱ ነገሮች እያሳለፈ ካሰብከው ቦታ አድርሶ በሰላም ይመልሳል። አዎ እሱን የሆነው እንጂ እዛ ጋር በሉት አትበሉት እርስ በርስ ተጣልተው ብዙ ጓደኞቻችንን ብዙ ወንድሞቻችንን አጥተን እንደዚህ አይነት ሁኔታ ውስጥ አግኝተነው ምን እንደሆነ የማናውቀውን ሰው እንዴት በዚህ ልክ እንለቀዋለን እያሉ፣ ዋናው ግን እንደ ቀልድ ወደ አላማጣ እንዲሄድ መኪና ውስጥ ሁሉ አስገብቶ ከፍተሻ በኋላ ቦርሳዬን አይስዞ ላከኝ ማለት ነው። የዛኔ ነው በቃ እግዚአብሔር የእውነት ከኔ ጋር ነው፣ ይህ የሚሄድበት ሀሳብ የእውነት የእግዚአብሔር ሀሳብ ነው ማለት ነው ብዬ እንድቀበሉ ያደረገኝ ማለት ነው። ለምን አንዳንዴ እኮ ስጋ ለባሽ ነኝ እፈራለሁ አይደል? በሞት ስል የፈለገ ራሴን ልግደለው የሚያሳሳኝ ቅድም ያልከው ደግሞ አለ የቤተሰብ ሐዘን። ግን ይህንን ሁሉ አስጨክኖ የሆነ መንፈስ እኔ ላይ እንዲያደር አድርጎ በድፍረት እንድገባ ካላደረገ በስተቀር ሰው በራሱ እንዴት ይችላል ብዬ ራሴን ዛሬ እጠይቀዋለሁ። የሰው አይደለም የእግዚአብሔር ነው። ለዛ ነው በእንደዛ መልኩ አስገብቶ ጥያቄዎችን ሁሉ ራሱ መልሶ እኔ አይደለም የምናገር ነበር። ለምን የሚጠይቁኝ አካላት ሲቁነጠነጡ እግራቸውን እንዲህ ምናምን እያሉ ሲጠይቁ፣ እኔ ግን በእንደዚህ አይነት መልኩ ፈታ ብዬ ነበር ስመልስላቸው ነበር። ዛሬም እነዛ ባለስልጣናት የኔን ጉዳይ ደግሞ የያዙት ትልልቆቹ ናቸው እና ከሌ ከሌ ማለት አልፈልግም። እነሱ እንኳን ሊሉ የሚሉ የነበረው ዛሬ እንኳን ሲሄድ በሰላሙ ሳያገኙኝ የሚገርመን እኮ የዚህ ልጅ ድፍረቱ ይላሉ። አየህ የእውነት ስለ እውነት ነበር የምመሰክረው የነበረው። ከምላቸው ነገር አንዱ ልንገር፣ ደጋግመው ሰላይ ነህ፣ ደጋግመው አውጣ የመጣበትን አጀንዳ ሲሉኝ እኔ ኦርቶዶክሳዊ ክርስቲያን ነኝ እና ባለማተብ ነኝ። ዝም ብሎ አንገቱ ላይ ክር ያንጠለጠለ ባለማተብ አይደለሁም፣ የሚኖር ባለማተብ ነኝ ነበር የምላቸው። ዛሬ ይሰሙኛል።
ይገርማል።
ባለማተብ ነኝ። ስለዚህ እንደሱ ደግሞ የማደርገው እየኖርኩ ያለሁትን ነው የምነግራችሁ እንጂ እዚህ መጥቼ እዚህ ያለውን ማህበረሰብና እዛ ጋ ያለውን ማህበረሰብ ሰውና ሰውን አጋድዬ ደም አፍስሼ የሆነ ገንዘብ ተሰጦኝ አጀንዳ ይዤ የመጣሁ አይደለሁም። እኔ ሰፈሬ መርካቶ ነው። እንደዚህ አይነት ስራ ሰራ ነበር፣ እንደዚህ አይነት ስራ ነበር በደንብ አገኝ። እሱን ትቼው ሁሉ አሁን ሰውነት ላይ ሰው ላይ እየሰራው ነው። እሱን ትቼዋለሁ። እሱን ተውት። ብዙ ነገሬን ትቼ ይህ ባለማተብ ብቻ አይደለም ቅዱስ ስጋና ክቡር ደሙን ምናምን እንዲህ መቀበል ከጀመርኩ 7 ዓመት ሆኖኛል አልኳቸው። ይዘን 7 ዓመት ሆኖኛል። ስለዚህ አያችሁ እሱን መቀበል የሚችል የእውነት የሚኖር ሰው ደግሞ እንደዚህ አይነት ነገር ውስጥ አይገባም። የእውነት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ያፈራችው ስለ እግዚአብሔር ያስተማረችው ሰው ደሙ ሲፈስ በየአስፋልቱ እኔ አይቻለሁ፣ በወልዲያ መስመር ማለት ነው መርሳ ላይ እሱን ያየው ከዛ እሱ አንገብግቦኝ የመጣው ከዛ ደግሞ እዚች ጋር በዚህም ሁኔታ አያችኋለሁ ብዬ ያላሰብኩ ሁሉም ወድቆ በየቦታው ትላንት በጉዞ ሳገኛቸው የነበሩ ቤተሰቦች የማውቃቸውን ሁሉ ለቅሶ ምደርስ መስሎኝ ነበር። በራብ አልቃችሁ በአራቱም አቅጣጫ ሲዘጋባችሁ እንደሱ ሁሉ ሆናችሁ አላገኘኋችሁ እና ለዚህ ነው የመጣሁት። የእውነት ስለምኖር ሰብአዊነት አስገድዶኝ ፈሪሃ እግዚአብሔር ደግሞ በቃ በልበል ብሎኝ የሆነ መንፈስ የእግዚአብሔር ቅዱስ መንፈስ ልኮኝ በተልኮ ነው የመጣሁት እንጂ የሆነ ሰው ገንዘብ ሰጥቶኝ የመጣው አይደለውም። ሰው ላጨርስ ወንድም ወንድሙን ላገዳድል እያልኩ ሁሉ ስመልስላቸው የነበረበት ሁኔታ ነው ያለውና በእንደዚህ አይነት ሁኔታ ነው ያ የሰላም ጉዞ የእውነት የሰላም ሆኖልኝ፣ ግን እስር ቤቱን የእውነት ደግሞ የስራ አድርጎልኝ የበረከት አድርጎልኝ የለም ሁሌም የማረሰው ፋሲካ በመጣ ቁጥር ዛሬ አሁን የሚገርምህ 150ውን ዳዊት ነው የማነበው። ያው ከዛ ከ2014 በኋላ ማርያምን ነው የምልህ። ከዛ በኋላ ያኛው ይዞኝ የነበርኩበትን ላለመርሳት ሲመጣም ደግሞ እንደ ዛሬ የዕለቱን ብቻ እያረኩ ባሳልፈው እንትን ጭንቀቴን አውቀው ነበር። ስለዚህ እሱን እያሰብኩኝ ዛሬም ፋሲካ ቢመጣ 150ውን ሌሊት ከቢያንስ 6 ሰዓት ጀምሬ እስከ 9:20 እስከ 9 ተኩል የምጨርስበት ሁኔታ ነው ያለው። 2 ዓመት 3 ዓመት እንደሱ አድርጌያለሁ እንደ ልማድ ማለት ነው። እና እግዚአብሔር እግዚአብሔር ነው። የታመነለትን ደግሞ ማንንም አይጥልም። የእውነት የሚታመን አምላክ መሆኑን ያየሁበት የሰላም ጉዞ ነው ማለት ነው።
በጣም ይገርማል። እንዲህ ስታወራኝ አንድ የመጽሐፍ ቅዱስ ቃል ትዝ አለኝ። እግዚአብሔር በወጀብና በአውሎ ነፋስ መካከል መንገድ አለው ይላልና ወጀቡን ነፋሱን ብዙ ነገር ነው እንግዲህ ቢወራ ለሕሊና የሚከብዱ ናቸው የታለፈው ያ ወቅቶች ማለት ነውና በዛ ውስጥ አልፈ እስሩን አልፈ ብዙ ጥያቄዎቹ ምን ብለ ምን ብለ አልፈ እግዚአብሔር ያው ዛሬ በጤና በእድሜ እዚያ ቆይቷል። ምናልባት የሆነ ሀሳብ ላንሳ ኤርሚዬ፣ ከተፈታ በኋላ እዛ አካባቢ ከማህበረሰቡ ጋር የተወሰነ የመቆየት እድል አለ ወይ ነበረ ወይ በዛ ሰዓት? ወይም ደግሞ እየተጓዝክ በነበረበት ሰዓት የአማራ እናቶች አባቶች ምን ምን አድርገውልሃል በዛ ሰዓት ስትሄድ? እንዲሁም ደግሞ እዛም ደግሞ ትግራይ እናት አባቶቻችን ማንሳት ስላለብን ነው። በጎነታቸው ህዝቦቹ በጣም የሚገርሙ ናቸው ስላልከኝ ማለት ነው። ደግሞም ናቸው የእውነትም የኢትዮጵያ እናቶች አባቶች ንጹህ ናቸው። እውነት ለመናገር ያለነውም በእነሱ ጸሎት ነው እና ምናልባት እነሱንም ሳናነሳ ማለፉ ትንሽ እንትን ይላልና እስኪ የተሰማህን ከእናቶችም ባለፈ ወጣቶች እዛ የነበሩት አድማጭ ተመልካቾች ይሄንንም ስለሚመለከቱ እዛም ያሉ ሰዎች ስለሚያዩት ስለ እነሱም እስኪ እንዲያው ብዳስልን ኤርሚዬ።
አይ እኔ አውርቼዋለሁ ብዬ ስላለፍኩ ማለት አውርቼዋለሁ ብዬ ስላሰብኩ እንጂ በተለያየ ሚዲያ አዎ የተወሰነ ከማህበረሰቡ ጋር ተቀላቅሎ የመኖር እድሉ አጋጥሞኛል። ከማህበረሰቡ ጋር ብቻ አይደለም። እኔ ግንቦት 16 ስፈታ ራሴ መቀሌን ዋርዲያ ሆኜ የጠበቅኩበት አጋጣሚ አለ። ከዋርዲያዎቹ እኔን ሲጠብቁ ከነበሩ እንዳላመልጥ ሲጠብቁ ከነበሩ ዋርዲያዎች ጋር ስለ ሰላም በማታም በቀንም ትግራይን መቀሌን ዞር ያለው ማለት ነው። አየህ ይህ ምንድን ነው የሚያሳየው? የሄድኩት ለሰላም አይደል? ጦርነቱን አስታከው ማህበረሰቡን እየበጠበጡ ያሉ ግለሰቦች ነበሩ። ስለዚህ ያንን ሰላም የማስገኘት ያንን ሰላም ደግሞ የመጠበቅ ደግሞ ኃላፊነት ያላቸው ሰዎች አሉ። ከነሱ ጋር ከዋርዲያዎቹ ጋር መቀሌ ውስጥ ሁሉ ወደ ወዲህ ስል የነበረበት ሁኔታ ነው ያለውና እነሱንም አግኝቼ ከዛ ደግሞ ሲጠይቁኝ የነበሩ ደግሞ አሉ እስር ቤት ሆኜም ከኮረምም ከኩያም ከዛው መቀሌ ውስጥም ያሉ ከዚህ በፊት የማውቃቸው ቤተሰቦች አሉ። እነሱንም አመስግኜ ምናምን የተመለስኩት። ስመለስም እንደገና በእንደዚህ አይነት መልኩ የሚሄደውን እንደዚህ ሲጠይቅኝ የነበረውን ሰው እያመሰገንኩ ነው ድጋሚ ወደ ቆቦ፣ ከቆቦ ደግሞ እንደገና ስራ አስተናግጄ ወደ አዲስ አበባ የመጣሁት ማለት ነው። እና ማህበረሰቡ ቅድም ያልኩ ነው፣ ማህበረሰብ ነው፣ ሰው ሰው ነው። ገና ይህን ህዝብ መምራት ይህን ህዝብ መግዛት ካልቻልክ ነው የምትጠየቀው። የእውነት የዋ ችግር ፈጣሪ ሁሌም ቅድም ብያለሁ ይኖራል። ግን ደግሞ አብዛኛው በሚባል መልኩ መግዛት የሚቻልበት ሁኔታ ውስጥ ያለ ማህበረሰብ ነው ያለው። ፈሪሃ እግዚአብሔርን መሰረት አድርጎ የሚኖር እግዚአብሔርን የሚፈራ ሰው ያለበት ስለሆነ እሱን በስፋት ያየሁበት ከዛ እነሱን እያመሰገኑ ደግሞ የመጣሁበት ብዙ ስላወራሁት ነው። በተለያየ ሚዲያ እንዲህ ማትለው ነው። እነሱ እኮ አስገድደውኝ የእነሱ ፍቅር እኮ ነው ራሴን አሳልፌ ሰጥቼ እንዳያቸው ምናምን ያስገባኝ አይደል? ለእነሱ እኮ ነው ያ ራስን አሳልፎ እስከ ሞት ልሞት እንደምችል እያሰቡ እንደዚህ አይነት ዋጋ እኮ ከፍዬ የገባሁት ስለ ሰላም ትላንት ያደረጉልኝን እያሰብኩ ነው። መሞት የሌለባቸው ሰዎች ናቸው። መራብ የሌለባቸው ሰዎች ናቸው። ስለዚህ አገር ሰላም እንድትሆን፣ ሰው ሁሉ በሰላም በደህንነት መኖር እንዲችል የበኩሌን ድርሻ ልስራ ብዬ እኮ ስነሳ ሰውን ማህበረሰቡን ስለማውቀው ነው። እና ያን ማህበረሰብ ከወጣው በኋላ ብቻ ባለው ማወራለት ሳይሆን በእኔ እድሜ ባገኘሁት አጋጣሚ ሁሉ ያየሁት ገብቷል። እንዲህ የማትለው የማትከፍለው ራሱ ውለታ ያለብኝ ማህበረሰብ ነው ያለው ኢትዮጵያ ውስጥ ብዬ ነው የማስበው።
በጣም ጥሩ ኤርምዬ። አድማጭ ተመልካቾቻችን የምንገኘው ነጋሽ ሚዲያ ላይ ነው። ወጣትነት በዘመናችን የሚል ፕሮግራም ላይ ነው ያለነው። እንግዲህ በጣም ጥሩ ቆይታ እያደረግን ያለነው። ኤርምዬ፣ ከዚህ በመቀጠል ወደ ጥያቄ ልምጣ እስቲ። እንግዲህ በመንገድ ውስጥ በሁሉ ነገር ውስጥ ስታልፍ መቼም የገጠሙ ገዳማት አድባራቶች አሉ እና እንግዲህ ከሞት የተሻገርክባቸው፣ ስለት የተሳልክባቸው ነገሮች አሉና እስኪ ስለነሱ አንዳንድ ነገር ብትለን። በዛ ስለት በተሳልክበት ባሰራው ቤተክርስቲያን ዋጋ የከፈሉ ሰዎች አሉ፣ አንተም በዛው ልክ ማለት ነውና እስቲ የእሱ ደግሞ ነገር ምን ይመስላል? ብዙ ወጣቶች ጋር ነገሮች ስለሚያያዝ ማለት ነው።
አሁን ቅድም አሁን ደጋግሜ እያነሳው የምጀምረው ክርስትና ራስን መስጠት ነው፣ ራስን መካድ ነው። ስለዚህ አሁን ትግራይ በእንደዚህ አይነት መልኩ ለሰላም ሲሄድ የማስተሳሰራቸው ነገሮች ደግሞ አሉ። አዎ እግዚአብሔር ይጠብቀኛል። ነገር ግን ደግሞ ባለሟሎች አሉት፣ ቅዱስ ሚካኤል፣ ኪዳነ ምሕረት፣ ቅድስት አርሴማ እያልኩኝ ከእነሱ ጋር ደግሞ እነሱ እንዲጠብቁኝ፣ በምልጃቸው እንዲራዱኝ፣ ከፊት እንዲቀድሙ፣ ከኋላም ከግራም ከቀኝም ደግሞ እንዲከልሉኝ እያረኩኝ ደግሞ የሄድኩበት ሁኔታ ነው ያለው እና እነሱ ድጋፍ ሆነውኝ ጥላ ከለላ ሆነውኝ ነው በሰላም ገብቼ በሰላም የወጣሁት። ነገር ግን አሁን ትግራይ ላይ እንትን ግሸን ማርያም አካባቢ አምባሰል ላይ ካህናተ ሰማይ ቅዱስ ሚካኤል ቤተክርስቲያን ነበር። አሁን 2014 ስሄድ ለእሱ ነው የነገርኩት። በቃ ጥላ ከለላ ሁነኝ፣ እስራኤልን በመራህበት፣ ህዝበ እስራኤልን ባስጓስክበት ቀን ከሌሊት እኔንም ጠብቀኝ፣ ከልለኝ፣ በቃ ከፊት ቅደም ብዬ ያልኩት። ከዛ ምንድነው ያልኩት? በዋናነት እዛ ላሉ አባቶች የነገርኳቸው የነበረው በሰላም ወስደ በሰላም ካመጣኸኝ ይህንን የሳር ጎጆ ወዳጆችን ልጆችን አስተባብሬ እሰራታለሁ የሚል ቃል ገብቼ ነው የሄድኩት። እሱ ቃል ነው እዛ አድርሶ በሰላም የመለሰኝ። የመጨረሻው ስሄድም ስመጣም ቅዱስ ሚካኤል ከኔ ጋር ነበር።
ስትሄድ ማለት ነው።
እስር ቤት ሆኜ አሁን ብዙ ጊዜ አረ ቅዱስ ሚካኤል እሺ ግቦ አይሁን፣ አዎ ሙስና አይሁንብኝ፣ እንዲህ ብሎ ማለት በሰላም ለመውጣት እሺ ያስመስልብኝ፣ ነገር ግን እሺ ለምንድን ነው ቤትህን እንድሰራ እንኳን የማትፈቅድልኝ? አልፈቀድክልኝም ማለት ነው። እኔ ስሞት እኮ አልሰራውም አይደል? በሰላም ግን ስለቴን ግን ሰምተህ በሰላም ካወጣኝ እሰራዋለሁ። እንድሰራው በቃ እንድሰራው እስቲ አግዘኝ፣ እንድሰራው እንኳን አድርገኝ ይለዋለሁ። ለምን እንድገባ ብቻ ብዬው በሰላም ካወጣኝና ከሰጠሁትማ ግቦ ሊሆን ነው። ግን እዛ ለቅሶ የዛ እንባ የነበረው በቃ አስፈጽመኝ፣ በቃ ሀሳቤን ምኞቴን ቤትህን እንድሰራ እንኳን አድርገኝ ነው የመጀመሪያ የነበረው። ከትግራይ መጥቼ ቆቦ፣ ከቆቦ ሐይቅ ደግሞ ዋጃ ጃሬ የሚባል ቦታ ታስሬ የመጨረሻው ያስፈታኝ በጣም የሚገርምህ ሰኔ 11 11 ሰዓት ተኩል ከእስር ቤት መውጣት በማይቻልባት ሰዓት ኤርሚያስን ከእስር ቤት ቅዱስ ሚካኤል አሰጥቶታል። ለቅዱስ ሚካኤል ለዓመታዊ ክብረ በዓሉ ዋዜማ ማለት ነው። ከዛ በኮንትራት ግሸን መጥቼ ከሐይቅ ግሸን 4 ሰዓት ደርሼ ከ4 ሰዓት ደግሞ ካህናተ ሰማይ ቅዱስ ሚካኤል የተሳልኩበት ቦታ ደግሞ 7 ሰዓት ደርሼ በማግስቱ ሁሉም አየኝ፣ ደነገጠ ማህበረሰቡ። አሁን ዛሬ ማንም ቆሞስ መጥቶ ጳጳስ መጥቶ አይደለም መሰረት ድንጋይ ጣለው። ቅዱስ ሚካኤል ራሱ እኔ የተሳልኩትን ስለታይቶ ዛሬ ያው መሰረት ድንጋይ ተጥሏል ማለት ነው አልኳቸው። ራሱ ጥሏል። ስለዚህ ዛሬ ስራ እንጀምራለን። አሁን ወደ ቤት ሄዳለሁ። ከቤተሰቦቼ ጋር ልቆይ አልልም። የተዋዋልኩት አለ። ሳምንትም አልቆይም ያንተን ቤት ለመጀመር ብዬዋለሁ እዛ በእንባ እስር ቤት ሆኜ። ስለዚህ አሁን ይጀመራል ብያቸው ወደ ቤት መጣሁ። ሳምንት አምጣ አምጣ ብዬ አጠገቤ ካሉት ከቤተሰብ ከጓደኛም 30 30 ሺህ ተቀብዬ ስራው ተጀመረ እና ያ ስራ ሲጀመር በስራው መሀል በጣም የሚሰሩ እርሻቸውን ጥለው እርሻቸውን ትተው ነው በአፋጣኝ በአጭር ጊዜ ውስጥ እንዲጠናቀቅ ተደርጎ ለማስመረቅ ሲጣር የነበረው። ቅዱስ ሚካኤልም የእውነት ማታ ማታ ይሰራው ነበር በሚባል መልኩ እንዲህ እንዲህ እያለ እያደገ ከየት የሚመጣ ገንዘብ እንደሆነ ማናውቀው፣ በቲክቶክ ያልተለመነ፣ በማህበራዊ ድረገጽ ያልተለመነ ገንዘብ አጠገብ ካሉት ከምቀበለው ውጪ የማያቀኝ እኔ እንትኑን እኔ እንትኑን እያለ በሚገርም የቅዱስ ሚካኤል አሰራር ህንፃው እየተሰራ ባለበት ግን ከኛ ጋር ሲሰራ የነበረ ለእናቱ አንድ ብቸኛ የሆነ ወልደ ኢየሱስ ወይ ደግሞ መረጮ ንጉሴ የሚባል አንድን ወንድም እኛን ወንዝ ያሻግረናል። የምንሰራው ክረምት ነበር። በቃ ከዛ ከሰኔ ያኔ አይደል የተጀመረው፣ ክረምት ገብቷል እና እየሰራን ባለንበት ሰዓት እኛን የሚያሻግር ቆርቆሮ ይዞ የሚሻገር ትጉ የነበረ ቢስማር ትልቅ ቢስማር እስከ ላይኛው በቃ በጣም ሰርስሮ ገብቶት እንኳን እሱን አውጥቶ 2 ቀን አላርፍም ብሎ ስራውን የሚቀጥል የበረከት ስራውን የሚሰራ የነበረ ወጣት ነው። ይህ ወጣት የ25 ዓመት ልጅ ነው እና እሱ ልክ 2014 ነሐሴ 16 እንግዲህ አስበው እናታችን ኪዳነ ምሕረት ባረገችበት ቀን በዛ ቀን እኛን ሲያሻግር ነው ዋ እሱን ወስዶት ህይወቱ ያለፈው። በማግስቱ ነው ሬሳ የተገኘው ማለት ነው። እና እንደዚህ አይነት የህይወት እንኳን መስዋዕትነት ተከፍሎ በ2 ወር ጊዜ ውስጥ ታንጾ የተመረቀ ካህናተ ሰማይ ቅዱስ ሚካኤል የተሰኘ ቤተክርስቲያን አለ። አሁን ሰኔ ራሱ አሁን ሲመጣ እዛ ነበርን። ግሸን በብዙ ምክንያቶች 8 ዓመት ሰባቴ ስምንቴ የምንሄድበት አጋጣሚ እነዚህ እነዚህ ነገሮች ናቸው። እና አዎ ክርስትና የህይወት መስዋዕትነት ሁሉ የሚከፈልበት ዋጋ የሚከፈልበት ነው የምንለው ያው እንዲህ ነው። እኔ አልሞትኩም። ያው ስለ ሞተው ግን ስለ ወልደ ኢየሱስ ስለ መረጮ ንጉሴ ግን እየነገርኩ ነው። እሱ ሞቶ ነው የምናወራው። እሱ ዋጋ ከፍሎ ነው፣ ሰማዕት ሆኖ ነው። አባት እናቶቻችን ዋጋ ከፍለው በደማቸው አይደል ያስረከቡንን ቤተክርስቲያን ተረክበን አይደል እየሄድን ያለ ነው። ያው ወንድማችን ደግሞ የእናት አባቶቻቸውን የእናት አባቶቹን የደም ዋጋ ወይ ደግሞ በደም የተረከበውን ቤተክርስቲያን ዛሬም ደም ከፍሎ ህይወት ከፍሎ እያስቀጠለ ነው። እኔ እሱ ነው የሚታይ። እኛማ ቆመናል እና እዚህ ጋር ቆመን የምናየው የእንደዚህ አይነት ወንድሞች በየገዳሙም በየአድባራቱም የምናያቸው ዛሬ ዋጋ እየከፈሉ ባልሆነ አስባብም እየሞቱ እየተገደሉ ያሉ እናት አባቶቻችን በቃ መከፈል ያለበት ዋጋ ስላለ ነው። ሰማዕትነት መሆን ሲገባቸው ያውም ተመርጦ የሚገኝ ዋጋ ስለሆነ እየከፈሉ ቤተክርስቲያንን በዚህ ልክ ምሰሶ እየሆኗት እያቆሟት እያለፉ ያሉ እናት አባቶቻችን እህት ወንድሞቻችን ናቸው። እንዲሁም በረከታቸው ይድረሰን ማለት ነው የምወደው እና እሱ ተከፍሎበት ህይወት ተከፍሎበት የተገነባ ቅዱስ ሚካኤል የተሰራው በስለቴን ፈጽሞልኝ ነው። በ2 ወር ጊዜ ውስጥ ቤተክርስቲያኑን አንጸን በጣም ብዙ ሰዎች የማውቃቸውም ተረባርበው ቤተክርስቲያኑ ለመቆም የበቃው ማለት ነው እና አምላከ ቅዱስ ሚካኤልን በዚህ አጋጣሚ ክብር ምስጋና ይግባው ማለት እወዳለሁ።
አሜን። አድማጭ ተመልካቾቻችን እንግዲህ ይህ ሰላም የተጓዘበት መንገድ በፌስቡክ የተጻፈ አይደለም፣ ወይም ደግሞ በሚዲያ በተለያዩ ነገሮችን ቁጭ ብሎ እንዲህ በሰላም ቢሆን ጥሩ ነው ያለው ሳይሆን በተግባር ከ1000 ኪሎ ሜትር በላይ ከአዲስ አበባ ተነስቶ ነው የሄደው እና ምናልባት ኤርሚ ወጣትነትና ቴክኖሎጂን እንዴት ነው ማስኬድ ያለብን? ብዙ ጊዜ አገር የሚበጠበጠው ብዙ ችግር እየመጣ ያለው ብዙ ብዙ ክፍተቶች እየመጣ ያለው አሁን ያለው የ social media ው ወይም ደግሞ ይሄ ቴክኖሎጂው ይዞ በጎ ነገር አለው፣ ግን በዛ ላይ ደግሞ ብዙ መጥፎ ነገሮች አሉት እና ወጣትና ቴክኖሎጂ እንዴት ነው ተቀናጅቶ መኬድ ያለበት የሚለው እስቲ ያንተን ምልከታን እስኪ እኔ
አሁን የምናየው እንደ ሀገራችን ከሆነ የምናየው ተቆጣጣሪ የሌለው ሁሉም የራሱን ሚዲያ ከፍቶ የራሱን ቲክቶክም ዩቲዩብም ሌላም ነገር አድርጎ የፈለገውን ሀሳብ ያውም ደግሞ ሰው የማያንጽ ሀገር የማያቆም አይደል እንደ ቤተክርስቲያንም ደግሞ ቤተክርስቲያንን የማይጠቅም ስራ እየሰራ የሚሄድበት ስጋዊ ፍላጎቱ ምናልባት ደግሞ የሰይጣንን ተልኮ የማይሆነውን ተልኮ ይዞ የአፍራሽን ተልኮ ይዞ የሚመራበት ነው። ተቆጣጣሪ የለውም። አሁን ግን ያልከው ማህበራዊ ድረገጹ በዋናነት ሊሰራበት የሚገባ አሁን እንደ ቤተ ክርስቲያንም ብናየው እንደ ሀገርም የምንበላው የምንጠጣው ሁሉ ነገራችን እኮ እሱ ላይ ሆኗል።
አይደል? የምንለብሰው ከሱ አይተን ነው፣ የምንበላው ከሱ አይተን ነው፣ የምንጠጣው ከሱ፣ ሙሉ ነገራችን ማህበራዊ ድረገጽ ላይ ሆኗል። እኔ የምንተነፍሰው ሙሉ ማለት እስኪያስችል ማለት ነው። እና በእንደዚህ አይነት ሁኔታ ውስጥ ያለነው ፈር የለቀቀም ነገር እያየን ያለነው ተቆጣጣሪ ስለሌለው ነው። አሁን የሚሰማው የሚታየው እስቲ ቅድም እንዳልኩ እኔ ልክ ማህበራዊ ድረገጽ ላይ ስወጣ እኮ ነው የመጀመሪያ ሰው አየኝ። ስለዚህ የሆነ ሰው አንድ ሰው እንኳን ተምሮብኝ ከሆነ ብዬ ነው እኮ ቅድም እንደነገርኩ ቢራውን፣ ድራፍቱን፣ ዋናውን አይደል ብዙ ነገሩን የተውኩት። የምፈልጋቸውን ችግር የሌለባቸውን ካልሰከርኩኝ አንድ ማለት ችግር እንደሌለበት አውቄ ግን አንድ ስጠጣ በዛ እንዳይሰናከልብኝ ብዬ ያቆምኩት እዛ ላይ ስለታየው ነው። ስለዚህ ማህበራዊ ድረገጽን ኃላፊነት ወስዶ የሚሰራ አካል እስከሌለ ድረስ ቤተክርስቲያን የእውነት እንደዚህ አይነት ነገሮችን ተቆጣጥራ ማውገዝ ካለባት እያወገዘች ከቤተ ክርስቲያን ልጅነትም እያወጣችን ተው እያለች እየተቆጣች እየቆነጠጠች ማህበራዊ ድረገጹን በተለይ ደግሞ መንፈሳዊ የሚባሉትን ደግሞ አውድና መድረኮችን ደግሞ እየተቆጣጠረች ማስኬድ እንዳለባት ነው የማስበው። በሌላ ጎኑ ደግሞ እንደ ሀገር ራሱ መንግስት ማለት ነው እና እንደዚህ አይነት ተቆጣጣሪ ከሌለው አሁን ካለው በላይ አሁን እንዲሁ ምንም አልተፈጠረም ብዬ ነው የማስበው። ምንም ማለት ነው። ለምን የሆነ ሰው ዘርፎ ቀጥፎ አወናብዶ በቃ የሆነው ብዙ ሰዎችን አሰናክሎ በሳምንቱ ይቅርታ ብቻ ብሎ እንደገና ወደ ስራው ቀኖናውን ሳይጨርስ አንዳንዴ short memory እንሁን፣ ግን የሳምንት short memory 2 ወር 3 ወር የተወራበትን ጉዳዮች ሁሉ ጥለን በሳምንት ውስጥ ምንም እንዳልተፈጠረ ይቅርታ እኮ ከይቅርታ የተሻለ ነገር የለም። ይቅርታ ታደርግልኝ ይሆናል፣ ነገር ግን አልሰበሰብም፣ አልፈራም። ምንም እንዳልተፈጠረ ሆኜ መጥቼ የሆነ ነገር ሳንጸባርቅ አሜን ብለህ እንዴት እንድትቀበለኝ አቅም ይኖርሃል? የቀኖና ጊዜ ሳይኖረኝ የንስሐ ጊዜ ሳይኖረኝ ታዲያ ማን ነው የሚታመነው? እና እንደዚህ አይነት ነገሮች እየተንጸባረቁበት ያለ ስለሆነ ማህበራዊ ድረገጹ እኔ እንደ ቤተ ክርስቲያን ልጅነት እያዩዋቸው ያሉ ችግሮች ብዬ የምላቸው በጣም ብዙ ናቸው፣ በጣም ማለት ነው። እና ምንድን ነው ማድረግ መቻል ያለብን ካልከኝ በማህበራዊ ድረገጽ ሰው የሚከተለውን ሰው የእውነት ማወቅ መቻል ያለበት። የእውነት እንኳን አወቅኩት ብሎ እንኳን ቢል እሱ ላይ መደገፍ የለበትም። እሱ ላይ ከመደገፍ አልፎ ደግሞ ሲወድቅ ምንም በቃ ማሰብ ማለትም የለበትም። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ነው። ሊወድቅ ይችላል፣ እንወድቃለን። እሱ ግን ህይወት ይቀጥላል። ክርስትና ግን ትቀጥላለች። ከእግዚአብሔር ጋር እግዚአብሔርን ማየት ነው። እዚህ ጋር ኤርሚያስ ሲናገር ኤርሚያስ የሚናገረው ጥቅም ካለው የሚያስተምረው ነገር ካለው እሱን መቀበል። ኤርሚያስ ሲወድቅ ግን ኤርሚያስ ጉዳዩ አይደለም ይውደቅ፣ እግዚአብሔርን ማየት አይደል? ኤርሚያስ እኮ የሚናገረው ስለ እግዚአብሔር ነው አይደል? እግዚአብሔር እንዲያርጎልኝ እንዲያርጎልኝ እያለ ከሆነ እግዚአብሔርን ማየት ነው፣ እግዚአብሔርን ማመስገን ነው። ከዛ ግን ሲወርቅስ በቃ የቀደሙ ቃል አለ። ማንም የቆመ ቢመስለው ይወርቃል። የወደቁትን ሰዎች እያየን ከተደናገጠን ዛሬ እንዲህ በጣም በሚገርም ሁኔታ እኮ ማተብ አስረው ዲያቆን ተሰኝተው አየህ እኔ ዲያቆን ነኝ ይልና እዛ ጋር የሚሰራው ግን ከሌላ ሰው ጋር ነው። ከሌ ተብለው ብዙ የቤተ ክርስቲያን የማዕረግ ስሞችንም ተሸክመው ታያቸዋለህ። ስራቸውስ ሌላ ነው። ምናልባት እኮ እነዚህ ሰዎች እኮ ስልጠና ተሰጧቸው ድንገት መጣው ፐ ብለን ከሌሎቹ ጋር ሲከራከሩ እያየን አድንቀን ነገ እነዚህ ሰዎች የሌላ እምነት ተከታዮች አሸነፉኝ የእነሱ ልክ ነው ብለው ቢሄዱብንስ? እንዲህ ሁላችንም እኮ አሞታችን ይፈሳል፣ እንደነግጣለን። ስለዚህ እያንዳንዱን ነገር የሚያደርጉትን እንቅስቃሴ የምናደርገውን እንቅስቃሴ ማየት ይፈልጋል። ለዚህ እኮ ነው መጽሐፍ ቅዱስ መንፈስን ሁሉ አትመኑ መርምሩ እኮ ነው የሚለን አይደል? መመርመር ይፈልጋል። ያየውን ሁሉ አምኖ ተቀብሎ ደጋፊ ሆኖ የሆነ ሰው ሲወርቅ እንደገና ደግሞ ለሱ ለወደቀው ልጅ ደጋፊ ሆኜ እነዛ የሚቃወሙትን ሰዎች ከነሱ ጋር ድንጋይ እየተወራወርኩ እንዴት ነው የሚቀጥለው? እና ቤተ ክርስቲያን ሰው እንደሌላት ተደርጎ መታየት መቻል ያለበት እሱ ማቆም መቻል ያለበት ጊዜ ነው ብዬ ነው ማስበው እኔ። ማለት እግዚአብሔርን ማየት በቃ እግዚአብሔርን እያዩ መከተል። ከዛ በጣም የሚያስደንቁ በጣም ገራሚ የሚያስብሉ ሰዎች ሊመጡ ይችላሉ፣ ሊያወሩ ይችላሉ፣ ትምህርታቸውን ልሰማ እችላለሁ። ከዛ ግን ያለፈ ህይወታቸው የሚያስተምር ከሆነ ህይወታቸው በህይወታቸው እማራለሁ። የሚያስቀጥሉ ካልሆኑ ሲወርቁ ወደ ሌላ እምነት ቢገቡ ግን በቃ አልተፈቀደም አይደል?
እግዚአብሔር የእሱ የሆኑትን ነው ይዞ የሚቀጥለው። መጨረሻዬን አሳምረው የሚባለው ጸሎት ኃይል እንዳለው ትልቅ ጸሎት እንደሆነ የሚያሳየው የዚህ ጊዜ ነውና ማህበራዊ ድረገጽ ላይ ያለውን ነገር በጣም መስራት ያለብን ጉዳይ ነው ብዬ ነው የማስበው። የሚያስፈራኝ ለምን ሙሉ ሁሉ ነገራችን በሚባል መልኩ እዛ ላይ ስለሆነ እየበላው እኮ እኔ እኮ ቲክቶክ ላይ ከሆንኩኝ እየበላው የሆነ ነገር ላይ ከሆንኩኝ ሙሉ ነገሬን ወስዶታል ማለት ነው። እና እዛ ላይ የሚተላለፉትን ሁሉ አሜን ብዬ የምቀበል ከሆንኩኝ ደግሞ በቃ ተሰናክዬ ነው የምወድቀው፣ አልኖርም። የሆነ ሰው ሳይኖረው እግዚአብሔርን ሳይፈራ የቤተ ክርስቲያንን ገንዘብ እየበላ አይደል በእንደዚህ አይነት ሁኔታ እየኖረ ካሳየኝ አይ በእንደዚህ አይነት መልኩ ለካ ምናምን ብዬ የእሱን መንገድ እኮ ነው የምከተለው። የእሱን መንገድ የሚከተሉ ሰዎች እኮ ነው የሚበዙት። እና እንዲህ ከሚሆን ቤተ ክርስቲያን ደግሞ አሁን በቃ የሚበላባት መድረክ ሁሉ ሆናለች በብዙ አቅጣጫ ማለት ነው። እና እሱን ነገር አይቶ መንቃት። አዎ ቤተ ክርስቲያን ኃላፊነቷን እየተወጣች አይደለም። አዎ በደንብ። እና የቤተ ክርስቲያን ኃላፊነት ቤተ ክርስቲያን ኃላፊነቷ ምንድን ነው? እነዚህ ነገር ከመቆጣጠር አንጻር ከዛ አሁን EOTC የቴሌቪዥን ጣቢያ አለ አይደል? እሱን ነገር ምን ያህል እየሰራችበት ነው የሚለው በጣም ያጠያይቃል። ምንም እየተሰራበት በማይመስል መልኩ ላይ ነው ያለ ነው። አዎ የፖለቲካው ጫና አለ፣ አዎ አለ። ግን ከዛ አልፎ ደግሞ ቤተክርስቲያን የራሷን ጥረት አድርጋለች ልጆቿን ለመሰብሰብ በተኩላ ሲበሉ ሲወሰዱ እንዳይወሰዱ እንዳይበሉ እያደረገች እየተቆጣጠረችበት ያለው ልክ ልክ ነው አይደለም? እሱ ላይ በደንብ መስራት ያለበት ሚዲያው ላይ ዜሮ እንዴ።
በነገራችን ላይ እድምዬ ወጣቶችን የመጠበቅ ኃላፊነት አባቶች ላይ አለ። በነገራችን ፕሮግራማችን ያ ስለሆነ ግዴታቸው ነው። መጽሐፍ ቅዱስም ምንድን ነው የሚለው? ዮሐንስ ወንጌል ምዕራፍ 21 ላይ ጠቦቶቼን ጠብቅ ነው የሚለው። ገባ? ምክንያቱም እግዚአብሔር ይረከባል የሆነ ሰዓት ላይ ማለት ነው። ስለዚህ ይሄ ቆንጆ መልእክት ነው ማለት ነው ኤርሚዬ።
አዎ እሱ ላይ ነው፣ እሱ ላይ መስራት መቻል ያለባቸው ይመስለኛል። አሁን እኮ አልኩ ሊሰሩ ሲያስቡ የማያሰራ አካል አለ። አዎ አለ፣ የምናየው ነው። ሙሉ በሙሉ በእነሱ እንዳንፈርድ የሚያደርገው አሁን ለመፍረድ እንደ ልጅነት ወደ ላይ አንጋጦ ጣት ለመጠቆም ምናምን እኮ ብቻ አይደለም፣ ግን የሚታይ ሀቅ አለ አይደል? እኛ እየጠፋን ካለን እንዴ አባት ስለሌለኝ የጠፋው ከሆነ እኮ ተጠያቂው አባት ነው። ሚዲያው ላይ የምናየው ነው። አንድ TikToker እኮ ሚዲያውን ሸፍኖባቸው የOTC ሲለቅ የማይታይ ፕሮግራም አየህ። ስለዚህ ባለሙያዎችን ምናምኖችን ለሚዲያው እንደ EOTC ብዙ ሕዝብ ያቀፈች ሚዲያ እንደመሆኗ መጠን ምንድነው መስራት መቻል ያለብን? ለህዝቡ የሚመጥን ለክርስቲያኑ እንደ ሀገር እንኳን ሀገርን እኮ ማቆም የሚቻልበት እኮ ሚዲያ መሆን መቻል እኮ አለበት አይደል? አይደለም እንደ ቤተ ክርስቲያን ብቻ ሳይሆን ባላደራ ነች ሀገር። ስለዚህ እዛ ላይ አንድ ሚዲያ ኖሯት እሷን ራሱ እከሌ መጣና ሰራት፣ እከሌ እንዲያደርግላት፣ እንደ እከሌ ስቱዲዮ እንዴ ቤተ ክርስቲያን እና የሚያሳፍሩ ብዙ ነገሮች ስላሉ እሱን እሱን ሁሉ ቀርፋ እኛ ልጆቿን በብዙ ሰርታ በሚዲያውም ዘመኑን ዋጁ ነው ዘመን በሚዋጅበት መንገድ ሁሉ ቀርጻ እኛ ልጆቿን መጠበቅ ያለባት ጊዜ ላይ ነው ያለ ነው ብዬ ነው የማስበው። እና ማህበራዊ ድረገጹ በጣም ነው የሚያስፈራኝ። የሆነ ሰው መጥቶ የሆነ ነገር ብሎ ነገ ይወድቃል። ከዛ ደግሞ እንዳላችን በቃ ባንሄድ እንኳን ሽምድምድ ብለን እንድንቀር እየተደረገ ያለበት ጊዜ ላይ ነው ያለ ነው እና ወደፊትም በዚህ ጉዳይ ብዙ ማውራት የሚቻልበት ነገር ነው።
አዎ በነገራችን ላይ ያነሳ ነው። ምክንያቱም አብዛኛው ወጣቱ ነው የሚጠቀመው እና ቅዱስ ጳውሎስ እንዳለው ሁሉ ተፈቅዷል፣ ነገር ግን ሁሉ ምን አይልም ነው ያለው፣ አይጠቅምም ነው ያለው። ቴክኖሎጂ ተፈቅዷል። አዎ አሁን ይሄ ፕሮግራም የሚተላለፈው ቤተክርስቲያን mic አለ፣ ብዙ ቴክኖሎጂ የምጠቀመው አለ። ግን ደግሞ በዛ ልክ ደግሞ የማይፈቀዱ ሀገርን የሚያበጣብጡ ሰላምን የሚነሱ እንደዚሁም ደግሞ እውነት ለመናገር በእግዚአብሔር ፊት 5 ደቂቃ ለጸሎት መቆም የማንችል ሰዎች ከ1 ሰዓት ከ2 ሰዓት በላይ ቲክቶክ ላይ እና ሌላ ነገር ላይ እንቀመጣለን። አሁን እንዲህ አይነት መልእክቶች የሚተላለፍባቸውን ዩቲዩቦች መከታተል ጥሩ ነው እና መጽሐፍ ቅዱስ ቀኑን ሁሉ እግዚአብሔርን በመፍራት ዋል ነው የሚለው እና ራሳችንን እስኪ ማየት መቻል መመርመር አለብን። እንዳልከው scroll እየተደረገ የሚታዩ ነገሮች ምናምን በጣም አደገኛ አደገኛ ነገሮች አሉና ምናልባት ትንሽ የሚያሳዝኑ ነገሮች አሉ በሚዲያ ዙሪያ ማለት ነው። እንግዲህ ኤርምዬ ያንተን መልእክት ጥሩ መልእክት ነው። እንግዲህ ሰው የዘራውን ነው የሚያጭደው። ያው የኛ ድርሻ መስጠት ነው። እሳትና ውሃን አቀርብልሃለሁ እጅን ወደ ፈለግከው ስደድ ነው የሚለውና ኤርምዬ በአጠቃላይ የነበረን ቆይታ በጣም ደስ የሚል በጣም የሚገርም ቆይታ ነው ያለንና ምናልባት በስተመጨረሻ ወጣቶች ካንተ ህይወት ምን መማር አለባቸው የሚለውና በስተመጨረሻም የምታስተላልፈው መልእክት ካለ እነዚህን ሁለቱን አንድ ላይ አድርገህ ኤርምዬ እንድትነግረን ነው።
አዎ፣ ማለት አሁን ቅድም እኔ ብዙ ነገሩን የተውኩት እንዳልኩ አሻራ ጥሎ የምታወስበትን ነገር ጥሎ ለማለፍ ነው። እሱ ደግሞ የአሻራ ጥሎ የማልፍበት መንገድ ደግሞ የእግዚአብሔር ሀሳብ የእግዚአብሔር መንገድ ነው። ስለ ሰላም በለው ስለ ሀገር በለው እንዳስብ ያደረገችኝ ቀርጻ ለዚህ እሳቤ ደግሞ ያዘጋጀችኝ ቤተክርስቲያን ነች። ስለዚህ ማንኛውም ሰው የፈለገውን ይመን፣ ነገር ግን ማያው ፈጣሪው ነው አይደል? ያን አካል ሲፈራ ሰውን አይገልም፣ የሰው ቤት አያቃጥልም፣ ቤተክርስቲያን አያቃጥልም። ሰብአዊነት ላይ ግድ ይኖረዋል ማለት ነው። አብሶ ደግሞ በወጣትነት ስንኖር የተወራ ሁሉ እውነት ነው ብሎ ከመቀበል ራሱ መቆጠብ እንዳለብን ያሳያል። መሰረቱን ፈራ እግዚአብሔር ካደረግነው ሁሉ ነገር እንደሚቻል እያወቅን እግዚአብሔርን በመፍራት ነገሮችን ሁሉ በሱ ዙሪያ በሱ ሰርክል እያደረግን ነው የምንቀጥለው። ስለዚህ አሁን ለምሳሌ እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መላእክት ይሰፍራሉ ያድኗቸውማል ይላል። አየህ፣ ሰው አሁን በመተት ያስኩኝ፣ በእንትን ያስኩኝ፣ በእንትን ያስኩኝ፣ ተጨነኩኝ፣ እንዲሆንኩኝ፣ ልጅ አጣሁ፣ ትዳር ብዙ እንባባላለን። ይህ ሁሉ መሰረት አለው፣ እግዚአብሔርን መፍራት። እግዚአብሔርን ከፈራን እኮ የማይሆን ነገር የለም። ሁሉን የነካነው ሁሉ ይሆናል። ስለዚህ የነካነው ሁሉ እንዲሆንልን መሰረት የሆነውን እግዚአብሔርን መፍራት ላይ መለማመድ አለብን ብዬ ነው የማስበው። ሌላው ሁሉ የሚሆን ነው። ለዚህ ነው ጽድቅና መንግስትን ውሹ ሌላው ይጨመራል ይተባል። ሌላው የሚያሳስብ አይደለም። ስለዚህ ጽድቅና መንግስቱን እየፈለጉ እሱን ለማግኘት እየጣሩ ሌላው እንደ ቀልድ የሚመጣ ነው። እግዚአብሔር ደግሞ አይዋሽም። ስለዚህ ያንን ነገር እያደረጉ ለሀገርም ለቤተ ክርስቲያንም ለሰውም ተቆርቁሮ የምንታወስበትን ለትውልዱ ጥለን አልፈን መጨረሻው ደግሞ የመንግስቱ ወራሽ መሆን ነው ህልማችን። እሱን ነገር ደግሞ ተቀብለን የምናልፍበት እድል ፈንታ ነው የሚሆነው። እንዲህ የዚህን ያህል ሰርቻለሁ ብዬ ባላስብም አሁን እኔ አላወራሁም የጉዞ አድዋውን እንዲያረኩ ሁሌ ስራዬ ጥሎ ማለፍ ነው። ያን ካልጣልኩት የሰራሁትን ዛሬ የተሻለ ስራ እንደማልሰራ አውቀዋለሁ። ስለዚህ እየጣሉ ማለፍን መለማመድ ሁሉ እንዳለብኝ አስባለሁ። እና የሚያስተምር እንኳን ነገር ባላወራ የጣልኩላትን የተውኩት ምናምን ያልኩት የተወሰነ ስራ ስላለች ሰው እሱን እያየ ማጭበርበሩ ምናምን በጣም ተራ ነው። በህይወት መመላለሱ ግን ከባድ ስለሆነ እሱም በህይወት መመላለስ ላይ ወጣቱ ልምምድ አድርጎ እግዚአብሔር የሚደሰትበትን ነገር ደግሞ ሰርቶ ሀገራችን ሰላም የምትሆንበት ነገር የሚፈጠረውም ፈራ እግዚአብሔር ሲኖረን፣ እግዚአብሔርን ስንፈራ፣ የፈጠርነውን ስንፈራ። አየህ አሁን የሚጣሉትን አካላት የሰሜኑን በሉ ጦርነቱን አቁሙ ስንል ፈርተውን ያቆሙ ነበር። ነገር ግን ዛሬ የሆነ ነገር ይሉንና ነገ እንደምንረሳው አረጋግጠው እየነገሩንም ስለሆነ የሚረሳ ነው። በዚህ ልክ እየሄድን ከሆነ የሚታየውም መበጣበጡም መገዳደሉም የሚቀጥል ነው የሚሆነው፣ የሚያባራ አይደለም። ግን እኛ መኖር ከጀመርን ተው ስንል የሚተው አየህ ሁሉ ነገር ነውር የሚባለው ራሱ የሚመጣበት ጊዜ ፈጥረን ማለፍ እንችላለን ብዬ ነው የማስበውና ለእሱ ያብቃን ብዬ።
አሜን። ኤርምዬ፣ በስተመጨረሻ የምታመሰግነው አካል ካለ በዚሁ እግረ መንገዱን እድሉ ልስጥ።
እኔ እግዚአብሔርን ነው የማመሰግነው። ሰው የእግዚአብሔር ሰራተኛ ሲሆን አሁን ስራ ፈልጉልኝ ስራ ፈልግልኝ እንባባላለን አይደል? እና ስራ ለማግኘት ታምንበታለህ ይልሃል። አሁን እኔን ሰራተኛ አድርገህ ለሆነ ሰው ልትሰጠው ቢሆን በአንተ በኩል ነው ስራ የማገኘው። እና እግዚአብሔር ሰራተኛው እንደሆነ አድርጎ ስለ አስቀመጠኝ እድል ፈንታውን ስለሰጠኝ ማርያምን ነው የምለው። በጣም ነው የማመሰግነው። እንዲህ ለሚዲያ ፍጆታ አይደለም፣ እየኖርኩት ስለሆነ አፌን አውጥቼ የምናገረው ስለሆነ ነው። እና እግዚአብሔርን በጣም ሁሌም ከልብ ነው የማመሰግነው። ከዛ ሞገስ የሆነችኝ ደግሞ እናት አለችኝ ኪዳነ ምሕረት። ከዛ ደግሞ የጅሮዋ እመቤት አለች ቅድስት አርሴማ እና ቅዱሳን ነቢያት ሐዋርያት እንዲህ አሉ የሚጠብቁን። እኛ እንኳን ማንጠራቸው ቅዱሳን መላእክት የኛ ጠባቂዎቻችን ሆነው ቆመው እየጠበቁን ያለበት ሁኔታ አለ። እሱን አውቀዋለሁ በእምነት። እና በቅርብ ግን ስንጠራቸው የሚደርሱልን ባለሟሎች የሆኑን ብዙ ደግሞ ሰማዕታት መላእክት አሉና ከዚህ እነሱን ደግሞ ባሉበት እንዳልኩ አመስግኜ ግን እግዚአብሔርን ከልብ ማመስገን እፈልጋለሁ። ሌላ ግን አገልግሎት አሁን ቅድም ቤተክርስቲያን በ2 ወር ሰራው ስልህ አጠገብ ያሉ ሰዎች አሉኝ። አምጣ አምጣ እምላቸው እና አድርግ አይደል አምጣ ተቀብዬ አስገድጄ ቁጥር ጠርቼ የገንዘቡን በቲክቶክ ሳለምን ምናምን ሳልል እንደሱ እሺ ብለው ደስ እያላቸው ለበረከት እንደሚውልላቸው እያሰቡ ከጎኔ ቆመው ስራዬን እያስኬዱ ያሉ ደግሞ አካላት አሉ፣ ሰዎች አሉ። እና እነሱንም ደግሞ እግዚአብሔር ዋጋቸውን እንዲከፍል የሚያስቡትን የበረከት ደግሞ ዋጋ በጎ በረከት ደግሞ ሰጥቶ ደግሞ መጨረሻቸውን እንዲያሳምርልኝም እፈልጋለሁ። ይህንን ነው በአጠቃላይ ምስጋናም ከተገባ ለእነዚህ አካል ነው። መጨረሻችንን መጨረሻዬን ያሳምረው ነው።
አሜን አሜን። በጣም ነው የምናመሰግነው። አድማጭ ተመልካቾቻችን ወጣትነት በዘመናችን የሚለው ፕሮግራም እንግዲህ ከዲያቆን ኤርሚያስ መኮንን ጋራ ለተወሰኑ ቆይታ ነው ያደረግነው። ቢወራ ቢወራ የሚያልቅ አይደለም። እሱ አስራ ምናምን ቀን በባዶ እግሩ የተጓዘበት ብዙ ውጣ ውረዶች ያሳለፈበት በዚች ደቂቃ ውስጥ እንዲህ ነው ማለት አንችልም እና ምናልባት እግዚአብሔር ቢፈቅድ ቢወድ ወንድማችን ዲያቆን ኤርሚያስ መኮንን ወደፊት የካቲት ላይ ስለሚከበረው ስለ ጉዞ አድዋ ከሱ ጋር የተያዘ ደግሞ አንድ ሌላ ፕሮግራም እግዚአብሔር ከፈቀደ የዛ ሰው ካለን ልንሰራ እንችላለን እና እንግዲህ ወንድማችን እግዚአብሔር ያክብርልን። እናንተንም አድማጭ ተመልካቾቻችን እስካሁን ድረስ ከኛ ጋር ሆናችሁ በነጋሽ ሚዲያ ላይ ወጣትነት በዘመናችን የሚለውን ፕሮግራም ስትከታተሉ ለነበራችሁ በጣም ነው የምናመሰግነው። እንግዲህ በሌላ እንግዳ ደግሞ በሚቀጥለው ፕሮግራማችን እንገናኛለን። እግዚአብሔር ይስጥልን።
ለዘመን መታወቂያ የሆነው ዘንድ ፀሐይና ጨረቃ ከዋክብትንም ፈጠረ። የቤተ ክርስቲያኒቱን ቀኖናዊ ሥርዓት ያጠኑ ሊቃውንት ደግሞ አዲስ ዓመት መስከረም 1 ቀን መሆኑን አስመልክተው በአራቱ ወንጌላውያን ዘመኑን ይከፋፍሉታል። ምክንያቱም በዘመነ ዮሐንስ ተጸንሶ በዘመነ ማቴዎስ ተወልዷል፣ በዘመነ ማርቆስ ተጠምቋል፣ በዘመነ ሉቃስ ተሰቅሎ ዓለምን ከፍዳና ከመርገም ነፃ አውጥቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተቆጠረ ጊዜያችንን አራዝሞልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ደግሞ ቀመሩን ሰርተው ለሀገር ባበረከቱት የዘመን አቆጣጠር ለምናከብረው አዲስ ዓመት እንኳን አደረሳችሁ። በ1487 ዓ.ም በአጼ ናዖድ ዘመነ መንግስት የተተከለችው የአንጎለላህ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ለታሰረ ቋጠሮ መፍትሄ የሚገኝባት፣ መናፍስትን ተዋግተን የምንጠመቅባት፣ ንስሐ ገብተን ሥጋ ወደሙን የምንቀበልባት ታላቅ የበረከት ስፍራ ናትና ከደጇ ለመርገጥ ያብቃችሁ። የገዳሟን መረጃ ለመጠየቅና መባ ስጦታችሁን ለመላክ ከታች ያሉ ስልክ ቁጥሮችን አሊያም የባንክ አካውንቶችን ይጠቀሙ። ዘመን ለፍስሐ ዕድሜን ለንስሐ ያድላችሁ።
እናቴ ቢልሽ አምላክሽ ልጅሽ ነው።
እንኳን አደረሳችሁ። አዲስ ሐሳብ፣ አዲስ ተስፋ፣ አዲስ ጉዞ ለመጀመር የልባችን እንዲሞላ ጥያቄያችን እንዲመለስ ጾም ጸሎትን ደሞዝ እናድርግ። አሮጌውን ዓመት በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም እናቶች ምርቃት አጠናቀናል። አዲሱ ዘመን የአባቶቻችን ጸሎት እንዳይለየን የአምላካችን ፈቃድ ይሁን፣ አሜን። የእናቶቻችንን በዓት አጠናቀን ደስ እንዳሰኘናቸው ሁሉ ለአባቶቻችን እንረባረብ። ተረጋግተው ከአምላካቸው ጋር በጸሎት እንዲነጋገሩ ቢያንስ ምሽቱን ያለ ዝናብ እንዲያድሩ ለሰማዩ ቤታችሁ ይጠቅማችኋልና አሁን ለገዳማውያኑ አበድሩ። መልካም አውደ ዓመት።